ነገሮች ዶግማ አይደሉም ያለችበት ነው።
Assumption of Mary ሊሆን ይችላል። እነዚህ ነገሮችን ማለት ነው።
በ list ደረጃ እነዚህን ዶግማዬ አይደሉም ያለችበትን አምጣ ነው ያልኩህ።
ችግር
አሁን እያያችሁ
ችግር የለም። አሁን ዶግማ የሆኑትን ምን ድረስ እንደተስማማን እንዳትረሱ፣ አይታችኋል። በጉባኤያት ላይ ያሉት እነሱ በቃ ዶግማ ናቸው። ግን ከዛ ውጭ ያሉት ደግሞ ለምሳሌ Assumption of Mary፣ የእመቤታችን እርገቷ፣ እሱ ዶግማ አይደለም ያለችበትን ቦታ አምጣ የሚል ነገር ነው የጠየቀው። እኔ ይህን ስመልስ በምን መልኩ መልሻለሁ ቅድም? አሀ፣ ይሄ burden of proof አንተ ላይ ነው የሚወድቀው። እንዴት አልኩኝ? ቤተ ክርስቲያኒቱ ዶግማ ያልሆኑ ነገሮችን ሁሉ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች ትዘረዝራለች እንዴ? አዘረዝርም። ለምሳሌ ጳውሎስ ሳያገባ ሙሉ ዘመኑን ጨረሰ። ዶግማ ነው? ዶግማ ነው ለአንተ?
አይ ቀጥል ቀጥል ወንድሜ ቀጥል። እንትን እኔ ፋይል ነው የጠየቅኩ፣ እኔ እየጠየቅኩ ነው guys፣ እስካሁን እየተመለሰ አይደለም።
በጌታ፣ ስለዚህ አሁን አንተ እያወራ ያለው በል በጭቅጭቅ spirit ነው። በጣም ይቅርታ፣ እየተመለሰ አይደለም።
ኧረ እኔ ጥያቄ እየጠየቅኩ ነው፣ መልስ እየመለስክ አይደለም። እኔ የጠየቅኩን ጥያቄ ሳትመልስ ስትቀር አልመለስክም። ስለ ጭቅጭቅ ከመሰለህ እንግዲህ ጥያቄ ጭቅጭቅ እየመሰለህ ነው ማለት ነው። Okay አንዴ አንተ ቆይ፣ አንዴ ቆይ።
Mute አድርገው እሺ።
እኔ የጠየቅኩ ጥያቄ እኔ የጠየቅኩ ጥያቄ burden of proof አንተ ላይ ነው ስትል እኮ አንዴ ስማ እንጂ፣ burden of proof አንተ ላይ ነው ስትል አስተምህሮ አይደለም ብለህ አንተ ስላነሳ ልክ እንዳንተ ያለችበትን ቤተክርስቲያን official ማስረጃ ነው የጠየቀው።
እባክህን እያወራሁ ቆይ አንዴ ልጨርስና አወራስ ዝም ብዬ ሰማሁ። እኔ አሁን ጭቅጭቅ አልፈልግም በጌታ።
ኧረ የምን ጭቅጭቅ ነው? እኔ ጥያቄ እየደገምኩልህ ነው። በኋላም እንዳትረሳው ጥያቄ እየደገምኩልህ ነው። አሁን ቀጥል።
አታሰልችና፣ እሺ mute አድርገውና
በል ቀጥል። ኧረ ቀጥል።
በአጭሩ አሁን ምን ብያቸዋለሁ? Assumption of Mary ዶግማ እንዳልሆነ ቤተክርስቲያን የቱ ጋር ነው የገለጸችው አለ። የኔ ደግሞ መልሴ ቤተክርስቲያን ዶግማ ያልሆኑ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም፣ ዶግማ አይደሉም እያለች አትዘረዝርም። አይ ትዘረዝራለች ካልክ ግን እንግዲያውስ አሳየኝ። ይሄ ራስ ላይ ነው የሚመጣብህ ነው እያልኩ ያለሁት። ቤተክርስቲያን ሃይማኖት የሆነውን ይኸው በጉባኤ አዎ ተላልፏል። እሱን እኔም አንተም ተስማምተናል፣ ተማምነናል። አሁን የቀረን ዶግማ አይደለም ካልክ ዶግማ አይደለም ያለችበትን አምጣ ነው። ዶግማ አይደለም እያለች ስትዘረዝር አትውልም brother ዬ። ለምሳሌ የሆነ ነገር በታሪክ ውስጥ ቢፈጸም፣ ለምሳሌ የእመቤታችን Assumption ኗ እንግዲህ በታሪክ ውስጥ የተፈጸመ ነገር ነው ተብሎ ነው የሚታመነው አይደል? ስለዚህ በታሪክ ውስጥ የሆነ ነገር ስለተፈጠረ ብቻ ያን ነገር እንደ ዶግማ ዝም ብላ ትቀበሏለች ማለት ነው? አይደለም። Okay፣ አይ ትቀበሏለች የሚል ሰው ካለ ዶግማ ነው ብላ ያለችበትን አምጡ ስንል ልክ እንደሌላው ሁሉ በጉባኤ አሁንም ልትገባ ከሆነ please mute አድርገው፣ እንዳትገባ፣ እንትን ድምፅ እየተሰማ ነው ከአንተ።
ኧረ አውራ፣ ኧረ አውራ።
Mute አድርገው፣ እሺ፣ mute አድርገው፣ ድምፅ እየገባ ነው ከአንተ ጋር። ተመልከት።
እሺ፣ እኔ እየሰማሁ ነው። ቀጥል።
Mute አድርገው። እሺ፣ thank you፣ ጌታ ያክብርልኝ። ዶግማ ብላ በጉባኤያት አዎ ገልጻለች፣ ወይም ደግሞ ይህ አስተምህሯን ገልጻለች አለ። አስተምህሯን በጉባኤያት ገልጣለች፣ ግን ከጉባኤ ውጭ ያለው ደግሞ ዶግማ ላለመሆኑ ምን ማስረጃ አለ የሚል ነገር ነው ያስቀመጠው። ለምሳሌ ብሎ Assumption of Mary ን አንስቷል። የእመቤታችን Assumption ላይ ቤተ ክርስቲያን ዶግማ ያልሆኑ ነገሮችን ማለት ነው፣ እንትን እኮ ዶግማ አይደለም፣ እንትን እኮ ዶግማ አይደለም፣ እንትን እኮ ዶግማ ማለትም አይጠበቅባትም። አስተምህሮን ከተናገረች በቃ አለቀ። አስተምህሮን ብቻ ትይዛለህ። ከዛ ውጭ ያለውን አስተምህሮ ወይም ዶግማ ነው ካላለች ነው ብላ አትናገርም። አለቀ። አይ ዶግማ ነው ብላ ተናግራለች ካልክ ግን ማንም የሚያሳየን? ይህንን ራሱ የጠየቀው ሰው ነው የሚያሳየው። ዶግማ ነው ብላ አስተምራ የምታውቅ ከሆነ አታውቅም። ዶግማ ነው አላለችም። ስለዛ በታሪክ ውስጥ የመጡ ነገሮች ሁሉ በቤተ ክርስቲያን ውስጥ ትምህርቶች ይኖራሉ። ትምህርቶች ሁሉ ዶግማ ናቸው ማለት አይደለም። Okay፣ ትምህርቶች ሁሉ ዶግማ ናቸው ማለት አይደለም። Practice ኦች ሁሉ ዶግማ ናቸው ማለት አይደለም። ስርዓቶች ሁሉ ዶግማ ናቸው ማለት አይደለም። ስለዛ ዶግማውን አስተምህሮ ለይቶ ማወቅ ይጠይቃል። ስለዛ ከጉባኤው ውጪ ለምሳሌ Assumption of Mary ያነሳው፣ ስለዚ Assumption of Mary ዶግማ አይደለም ያለችበትን አሳየኝ ለተባለው ቤተክርስቲያን ገና ከጅምሩ ዶግማ ካልሆነ ዶግማ አይደለም እያለች ያለውን ነገር ሁሉ እያመጣች ማሳየት አይጠበቅባትም፣ አታሳይም። እንደዛ አይ እንደዛ ዶግማ ነው ብላለች ካልክ ግን ማሳየት ያንተ እንትን ነው የሚሆነው። ስለዚህ አሁን የዚህ ያህል ድረስ በዚህ ደረጃ አንዴ ቆይ፣ ኧረ እባክህን አንዴ ቆይ እባክህን።
መልካም። Assumption of Mary ን አይደለ? እሺ አረዘምክ ወንድሜ። እሺ አሳጥር፣ እሺ አሳጥር፣ አስረዝመህ።
ቆይ አንዴ፣ አሁን መልካም ብለህ የገባኸው ምን ለምኑ ነው?
አስረዝመህ።
አሁን መልካም
አዎ፣ ለምሳሌ በጣም ጥሩ። ይኸው ለምኑ ነው ካልክ ልቀጥላ። ለምሳሌ ቅድም አንስቼልሃለሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮና የውጭ ግንኙነት፣ እዛ መጽሐፍ ላይ የተቀመጠ ነገር በሙሉ እዚህ መጽሐፍ ላይ የጻፍ ነው ይላሉ። የአሁኑም ያለፉትን ፓትሪያርክ ማለት ነው። በመግቢያቸው ላይ እዚህ መጽሐፍ ላይ የተጻፈው በሙሉ በ18 ሊቃውንት ትብብር የተዘጋጀ መጽሐፍ የቤተ ክርስቲያናችን የማይፋለስ እምነትና ትምህርት ነው ብሎ አስቀምጠዋል። የማይፋለስ እምነትና ትምህርታችን ሰፍሮበታል ባሉበት በዛ ስፍራ ላይ ደግሞ፣ okay፣ በዛ ስፍራ ላይ ደግሞ የማርያምን እርገት ወይ ደግሞ Assumption of Mary ን የተመለከተውን ነገር ሲናገሩ ከሐዋርያት ጀምሮ እየተላለፈ የመጣ ትውፊት ነው ብለዋል። ሐዋርያዊ ትውፊት ነው አንድ። ሁለተኛ የቤተ ክርስቲያኒቱ የማይፋለስ እምነትና ትምህርት ነው እዛ ላይ የሰፈረው። Therefore የማርያም እርገትን የተመለከተው ነገር የማይፋለስ የቤተ ክርስቲያኒቱ እምነት ነው የሚሆነው። ዶግማ ማለት ደግሞ ትርጉሙ ራሱ የምትሰሙት እንጂ የማታስተካክሉት በቀጥታ በቤተ ክርስቲያን ከሐዋርያት ጀምሮ እየተላለፈ የመጣ ትምህርት ማለት ነው። So አንተ አሁን ነገረ ማርያምን ዶግማ አይደለም ስትል ምን እያልከን ነው? እየጠየቁበት ምክንያት እሱ ነው። ሐዋርያዊ ትውፊትን
አላልኩም። ነገረ ማርያም ዶግማ
ነገር sorry, Assumption of Mary, sorry, sorry, Assumption of Mary ዳጸልሰ Assumption of Mary ማለት ነው። Assumption of Mary ን ዶግማ አይደለም ስትል ቤተክርስቲያኒቱ ደግሞ አይ ይሄ ከሐዋርያት ጀምሮ ሲተላለፍ የመጣ ትውፊት ነው አንደኛ። ሁለተኛ መጽሐፉ ራሱ ጽሁፉ ራሱ የተገኘው የቤተ ክርስቲያኒቱ የማይፋለስ እምነትና ትምህርት የሰፈረበት መጽሐፍ ላይ ነው። So አንተ ነህ የማርያምን እርገት ዶግማ አይደለም ስትል of course ዶግማ አይደለም ብላ ቤተክርስቲያን ያስቀመጠችበትን ማስቀመጥ ያለብህ ማለት ነው። ለምን እኛ ሁለት ነገር እያስቀመጥን ነው። የማይፋለስ እምነትና ትምህርት ነው አንድ፣ ሁለተኛ ሐዋርያዊ ትውፊት ነው። እነዚህ ብቻ ዶግማ ማለት ዶግማ እንድንላቸው ያስችሉናል። ቤተክርስቲያን የማርያም እርገትን ዶግማ አይደለም የሚለውን ያለችበትን እስካላመጣህ ድረስ አንተ በምን ስልጣን ዶግማ አይደለም ልትል ትችላለህ?
እሺ፣ በአጭሩ ለመመለስ ያህል በመጀመሪያ ደረጃ የማይፋለስ ነው ብላለች አልክ። እሰይ ጥሩ ነው። የእመቤታችን Assumption ኗ አዎ የማይፋለስ ነው። ምንም አልተሳሳተም፣ ትክክል ነው። ግን የማይፋለስ ስለሆነ ብቻ ዶግማ ነው ማለት አይደለም። ዶግማ ማለት የማይፋለስ ማለት ብቻ አይደለም። ዶግማ ማለት ከእግዚአብሔር ዘንድ የተሰጠ ሰዎች ሁሉ ሰምተውት ሕይወት ሊያገኙበት የሚገባ አስተምህሮ ማለት ነው እንጂ የማይሳሳት ነገር ሁሉ በቃ ትክክል የሆነ ነገር ሁሉ ዶግማ ነው ማለት አይደለም። ለምሳሌ ጳውሎስ የሆነ ቦታ ላይ ሰብኳል ተብሎ ቢነገር በመጽሐፍ ቅዱስ ላይ እሱ በቃ የማይፋለስ እውነት ነው። በቃ ከተጻፈ ተጻፈ ነው፣ ትክክል ነው፣ በቃ ተነግሯል። ታሪኩ እንደ ታሪክ ይህ ነገር ስለተዘገበልን ብቻ ስለማይፋለስ ብቻ በቃ ዶግማ ነው እያልን ዶግማ ነው እያልን ዝም ብለን የምንደረድር አይደለንም። እንዴ የእምነት መግለጫዎቻችሁ ላይ እናንተም ቢሆን ይህንን ልታካትቱ አትችሉም። አይተዋል። ስለዛ የማይፋለስ ነገር ሁሉ ዶግማ ነው ማለት አይደለም። ዶግማ ነው ያለችበት ቦታ ካለ please አሳየን። የኢትዮጵያ ክርስቲያንም ሆነ መምህራንም ቢሆን እውቅ የሆኑ መምህራን ማለት ነው። ዶግማ ነው ያሉበት ቦታ ካለ ማሳየት፣ ካላሳየህ ግን ማለት ነው ቤተ ክርስቲያኒቱ ዶግማ ያሉ ነገሮችን ሁሉ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች የምትዘረዘር አይደለችም። ዶግማ የሆኑትን ካሳየች በቂ ነው። ሌላውን ደግሞ ምዕመኑ በምን መልኩ መያዝ እንዳለበት ታብራራለች። ለምሳሌ ይኸው አሁን አንተ ያመጣው መጽሐፍ ላይ ኧረ የቤተክርስቲያን የማይፋለስ ትምህርቷ ነው ካለች እሰየው፣ ደስ ይላል፣ ጥሩ ነው። አዎ አይፋለስም። በቃ ምንም እንኳን ሊፋለስ ማለት ነው። Assumption ኗን እኮ እኛ አሁን ይኸው አሁን ነሐሴ ላይ ሲመጣ እኮ ነሐሴ 1 ጀምረን እኮ ጭራሽ ምንድን ነው የጾም ወቅት ሳይቀር እኮ አለው፣ Feast of the Assumption of Saint Mary ተብሎ በየትኛው በውጮቹም ጭምር፣ በኢትዮጵያ ብቻ አይደለም። በእርግጥ የፍልሰታዋን ጾም የምንጾመው በውጮቹም ጭምር ይሄ ነገር ይከበራል። So ምንድን ነው ትክክል ነው። በቤተክርስቲያን ውስጥ በጣም የታመነ ነገር ነው። በእጅጉ የታመነ፣ በኢትዮጵያም ብትሄድ በውጭ ዓለምም ብትሄድ የትኛው በካቶሊኩም ብትሄድ በሁሉም ዘንድ የታመነ ነው። እውነተኛ የታመነ ነገር ነው። ግን ይህ ነገር ግን እንደዛ ስለሆነ ብቻ ግን ዶግማ ነው ግን ብለን አልገለጽንም። እኛ ካቶሊካውያኑ አሁን በቅርብ ገልጸውታል። እኛ ግን ገና አልገለጽንም። አይ ገልጻችኋል እያልከን ከሆነ እንግዲህ ካቶሊኩም አሁን በቅርብ ነው የገለጸችው እንደዛ ብላ። በእርግጥ አሁን በቅርብ በጣም በቅርብ። አይ እናንተም ገልጻችኋል ከሆነ ማሳየት ነው። ዶግማ ብላችኋል ብለህ የማይፋለስ ስለተባለ ብቻ ዶግማ ነው ማለት አይደለም።
አኬ ሲጀመር ቆይ ቆይ፣ ኧረ እንዴ ሲጀመር ቤተክርስቲያን በዛ ደረጃ ከሆነ የማይፋለስ ትምህርት ማለት already ዶግማ አይደለም፣ ዶግማ ማለት አይደለም የሚል ሀሳብ ካለ አንተ ማለት ነው። Simply እዛው መጽሐፍ ላይ ብዙ ነገሮች ተቀምጠዋል። ቤተክርስቲያን officially እስቲ ቅዱስ ቁርባንን or ደግሞ ጥምቀትን ይሄ ዶግማ ነው ብላ በ list ደረጃ ዶግሞች እነዚህ ናቸው ብላ ባስቀመጠችበት ማለት ነው። ቅዱስ ቁርባንን ወይም ጥምቀትን even ነገረ ማርያምን ዶግማዬ ነው ብላ ያስቀመጠችበትን ነገር እስቲ ያሳየን። ዶግማዬ ነው ብላ ያስቀመጠችበት ማለት ነው። የማይፋለስ ትምህርት የሚለው ዶግማን አይወክልም ካልክ ማለት ነው።
አሁን እኮ ችግሩ እኮ ይሄ ነው። አሁን እሺ፣ በደንብ አድርገህ ስማኝ። አንደኛ በጉባኤያቶቻችን ላይ ተላልፈዋል። ለምሳሌ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ብሎ ይናገራል። ስለ ቅዱስ ቁርባን ሲነሳም ነገረ ቤተክርስቲያን ውስጥ ይካተታል። የቤተክርስቲያን አንድነት በቅዱስ ቁርባን እንደሆነ ስለሚታወቅ ለዛ ነው ቤተክርስቲያን ይህንን እያብራራች ትነግራለች ያልኩት።
ነገረ ማርያምንም ቢሆን ለምሳሌ የወላዲት አምላክነቷን እናንሳ ብንል የኤፌሶን ጉባኤው የመጀመሪያው አናቴማ ቃለ ግዘት ላይ ድንግል ማርያም ወላዲት አምላክ እንደሆነች የማያምን ቢኖር የተወገዘ ይሁን እያለ ያስቀምጣል። በዓለም አቀፍ ደረጃ እንዲህ ተደርጎ አስተምህሯችን ተገልጧል። አሁን እያልኩ ያለሁት ምንድን ነው፣ ትክክል የሆኑ ነገሮች እንኳን ስለሆኑ ብቻ ነገሮችን ዝም ብለን እንደዚሁ ዶግማ አልናደርጋቸውም። እኛ ጋር ገና አልተደረገም።
Okay፣ የጠየኩ ሌላ ነገር፣ እስቲ ዶግማዬ ነው ብላ በ list ደረጃ ያስቀምጥ። ጉባኤ አይደለም የጠየኩ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኧረ እባክህ ጥያቄውን እየሰማህ አይደለም። That's why መሀል የገባሁበት የኢትዮጵያ ኦርቶዶክስ ተዋሕዶ ኧረ ቆይ ስማ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዬ አላለቻቸውም፣ የማይፋለስ ነው ያለችው ያንን ብለህናል። መልካም፣ የማይፋለስ ያለችው actually ጠቅልላ፣ okay፣ አምስቱን አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን፣ ከዛ በኋላ ያሉትን icon veneration ን ጨምሮ ነው የማይፋለስ ብላ ያስቀመጠችው ማለት ነው። እንደውም አንድነት አለች ቢያስፈልግ ከእህት አብያተ ክርስቲያናት ጋር አንድነት ቢያስፈልግ አለች በዛው መጽሐፍ ላይ ማለት ነው። ይሄ የማይፋለስ የቤተክርስቲያናችን ትምህርት እንደሆነ እንድታውቁልን እንፈልጋለን። አንድ እንሁን ቢባል፣ ከሆነ ነገር ጋር ውይይት ቢደረግ ራሱ ከሆነ ቤተክርስቲያን ጋር፣ ይሄ በቃ እኛ የማንነካው የማይፋለስ ትምህርት ነው አለች። የዶግማ እንትኑ የዶግማ ትርጉሙ ተሰምቶ ሕይወት የሚገኝበት ነው የሚል ሀሳብ አንስተሃል። Of course መቼም ይሄኛው ትምህርት የማይፋለስ የተባለው ትምህርት ተሰምቶ ሕይወት አይገኝበትም ብለህ እንደማትለን እዚህ ውስጥ አልገባም፣ እዚህ ጥያቄ ውስጥ አልገባም። ግን አይ የማይፋለስ የሚለው ዶግማን አያሳይም ካልክ እዛው መጽሐፍ ላይ፣ okay፣ ከዚህ ጋር ተያይዘው የተቀመጡ እንደ ዶግማ የምታያቸው ነገሮች አሉ። ዶግማ ናቸው የምትላቸው ነገሮች እኔም አንተም ልንቀበላቸው የምንችላቸው ነገሮች ቤተክርስቲያን እነሱን at least እነሱን በ list ደረጃ ከነዚህ ከጉባኤያት ያገኘኋቸው ዶግማ ናቸው ብላ explicitly ያስቀመጠችበትን ሰነድ ለምን አታሳየንም? እኔ እየጠየቅኩ ያለው ሰነድ፣ አንተ እያወራህ ያለው ደግሞ ጉባኤ ማብራራት ላይ፣ እኔ እየጠየቅኩ ያለው ደግሞ ሰነድ። ስለዚህ በዚህ ደረጃ ነው እኔ እየጠየቅኩ ያለሁት። እስቲ ዶግማዬ ነው ብላ ያብራራችበትን ሰነድ አምጣ እስቲ ለይታ እነዚህ።
አንዴ ቃሌ አሁን በተደጋጋሚ ሰነድ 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 ሲል ነበረ። እኔ ደግሞ ምን ስል ነበረ? ጉባኤያቱ ራሳቸው የኢትዮጵያ ቤተክርስቲያንም ጭምር ሰነድ ናቸው። የኢትዮጵያ ቤተክርስቲያን በዓለም አቀፋዊ ጉባኤ ማነው በዓለም አቀፋዊቷ ቤተክርስቲያን ውስጥ ያለች ናት ቤተክርስቲያናችን። ስለዛ ጉባኤያቱ ደግሞ የዓለም አቀፍ ቤተክርስቲያን ጉባኤ ስለሆኑ የሆነ አካባቢ ላይ ብቻም እኮ አይደሉም፣ ለኢትዮጵያም የሚሰሩ ናቸው ብዬ መልሻለሁ። እዚህ ላይ ካልተስማማን ቃሌ ግዴታ መስማማት አይጠበቅብንም። እንተወውና አሁን ደግሞ እኔ አንተን ልጠይቅህ ከታላቅ ይቅርታ ጋር ፍቀድልኝ።
እሺ፣ እኔ እየጠየቅኩ ያለሁት ቤተክርስቲያን exclusively አወራህ አይደል እንዴ? ከዛ እኔ ደግሞ መደምደም አለብኛ። ችግር የለውም። እሺ ስቀ ስጨርስ እቀጥላለሁ።
አይደለም፣ አይ
ስቀ ስጨርስ እቀጥላለሁ። አሁን ልቀጥል።
አይደለም፣ አይ አይደለም።
ስቀ ከጨረስክ ልቀጥል።
አሁን ደግሞ ወደ ጥያቄ ልግባ ስል
አይ ጥያቄ እኔ ችግር የለውም። አሁን ትጠይቃለህ። ኧረ አታስብ፣ ትጠይቃለህ። ልደምድም እንዴ አንተ ካወራህ በኋላ አይደለም እኔ ልደምድምና ከዛ ትጠይቃለህ።
እኔ ምንም እኮ አላወራሁኝም። እኔ አሁን ምን አወራሁኝ?
ትጠይቃለህ። ቆይ አንዴ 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 አረጋጋው፣ አንዴ አረጋጋውና ለምንድን ነው እሺ እኔ እንድናገር ያልፈለግከው ለምንድን ነው? ትጠይቃለህ እያልኩ ነው። እንድናገር ግን አልፈለግክም። እንድናገር ያልፈለግክበት ምክንያት አለ። So አሁን እንትን አድርግና፣ አዎ በቃ አንዴ አንዴ ያረጋጋውና ከአንድ ደቂቃ በላይ ስለማልወስድ፣ ከአንድ ደቂቃ በኋላ በላይ ስለማልወስድ ችግር የለውም።
ምን አይነት ጸባይ እንዳለ
ከአንድ ደቂቃ በኋላ አልወስድም። ይኸውልህ አሁንም personal አደረከው። እኔ አንተ እንዲህ ነህ እስካሁን አላልኩም። Personalize አታርግ እባክህ። ተረጋጋና ረጋ በልና አንድ ጊዜ ልደምድማትና ከዛ ትጠይቃለህ።
ተማማሩ። ኧረ በስመ አብ፣ እኔ ምን አይነት ቤት
ሁለታችሁም አንዴ ምንድን ነው አልገባኝም።
ኧረ እኔ ሲጀመር እኔ ቃሌ ካለ ወይ አትሳቢኝ እዚህ ወይ አልገባም።
No፣ አይ አልገባኝም። ለምን አትጠይቅም አኬ?
እና ልጠይቅህ Represent ማድረግ ቁጭ በልና አሁን ደግሞ
እኮ ይጠይቃል፣ ትጠይቃለህ፣ ትጠይቃለህ ግን No እኔ
በደቂቃ ላድርገው እኩል ከምታወሩ ቃሌ።
ስለዛ በደቂቃ ስጭኝና
No፣ አይ ችግር የለውም። እንትን ግን አሁን እሱ ያነሳው ነገር አለ።
ምንም አላነሳውም።
የጠየቅኩት ነገር ምን እንደሆነ ብቻ ልደምድም ነው ያልኩት።
ምንም አላነሳውም እኔ።
By the way አንድ ደቂቃ ነው እንትን ያልኩት፣ እንድናገር ግን አልፈለግም።
ይደምድም ወይስ ይቅር? It's okay እኮ አንተ
አይ ይቅር ማለት አይኖር፣ ይቅር ማለት የለበትም።
ምንም አልተናገርኩም። ምንም አልተናገርኩም እኮ። እኔ ያልኩት መጨረሻ ላይ ምን መሰለሽ፣ ቃሌ ሰነድ አምጣ ብሎኛል። እኔ ደግሞ ሰነድ ያልኩት በተደጋጋሚ ቃሌ ሰነድ አምጣ ብሎኛል። እኔ ደግሞ በተደጋጋሚ እንደመለስኩት ምንድነው የዓለም አቀፋዊ ጉባኤውም የቤተ ክርስቲያን ሰነድ ነው ማለት እንችላለን። ግን ይሄ ነገር ካላግባባን አልኩኝ። እስካሁን በጣም በተደጋጋሚ አውርተን አውርተን ስላላግባባን በቃ ይቅርና አሁን ደግሞ እኔ ልጠይቀው፣ ምክንያቱም ግዴታ መስማማት አይጠበቅብንም የሚል ነገር ነው ያነሳሁት። አሁን ደግሞ እሱ ድጋሚ አሁንም ላወራ ብሎ ከመጣ misrepresent ማድረጉ ስለማይቀር እኔም ደግሞ ላወራ እያልኩኝ እንደዚህ መጨቃጨቁን አልፈልገውም። አሁን የሚሰማ አይነት እና
አሁን ደግሞ የኔ ስሜ
እሺ ቆይ አንዴ ቃልዬ።
አይ፣ አሁን የኔን ስሚ ብሎ ደግሞ ሌላ ወሬ ሊያወራ ነው ማለት ነው። አይተሽዋል? እንዲህ ነው በቃ።
No, አይ ግን አንድ ያክል ጠይቅ ማለት ያለ ፍላጎት እኮ ሰው ምንም ማድረግ አይችልም። It's okay. So እሱ summarize ያርግ ወይስ አያርግ? እሱን ነው የጠየኳት።
No way። አይ ምንም summarize የሚያደርገው ነገር የለም። ማን ነው ሊዲ?
መጠየቅ ያለበት እኮ by the way እሱ አሁን ራሱ ደገመውና አስረዳ።
አይደለም Is that what he's trying to do?
እኔ ጋር ተጠያቂ ሲጀመር እኔ እኮ ቁጭ ብዬ ዝም ብዬ ስጠይቅ የነበርኩ ሰው ነኝ። እየተጠየኩኝ እየመለስኩኝ ያለውኝ ሰውዬ ዞር በል አንተና እኔ አንዳንድ ነገር ላስተምርበት ትላለህ። እንዲህ ቁጭ ብዬ
ኧረ ዞር በል አሁን አንተ ደመደምክ፣ አንተ የደመደምከውን ነገር
እሺ አንዴ ቃሌ
እኔ እኮ አልደመደምኩም።
ልደምድም ነው እንዴ ያልከው?
እሺ።
እንዴ አሁን
ያ ልጠይቅህ ሲል አንድ ነገር አስቀመጥኩኝ። እሱ ምንድን ነው? የጠየቅኩህን ጥያቄ ያልመለስከው ነገር አለ። እሱ መልሻለሁ ብሎ ነው። ከዛ በኋላ እኔ መለስኩልህ ይሄን ይሄንን ነው፣ አሁን እኔ ልጠይቅ ሲል no፣ የጠየቅኩህ ይሄን ይሄንን ነው የሚለውን ነገር ላስቀምጥና ትጠይቃለህ አልኩኝ። በጣም fair የሆነ ነገር ነው by the way ያነሳሁት። በጣም fair የሆነ ነገር ነው ያነሳሁት። So ያንን ሳላወራ ግን እሱ መቀጠል ፈልጓል።
ይኸውልህ፣ እሺ፣ እኔ ደግሞ
ያ መሆን የለበትም።
አይ ጭቅጭቅ ነው የሚቀጥለው። እኔ እኮ ምንም እኮ መደምደሚያ እኮ እኔ እኮ አልሰጠውም ራሱ።
እያልኩት ያለሁት እሱ ነው።
እኔ እኮ ያደረግኩት ምንድን ነው አንተ
እንዴ ከዚህ በላይ እንዴት ተደመድም brother?
አንዴ፣ ይቅርታ አንዴ። አንተ ጠየቅ እኔ መለስኩኝ፣ አንተ ጠየቅ እኔ መለስኩኝ። ከዛ በኋላ በጣም ይሄ ነገር በጣም ይሄ back and forth እየሰፋ ሲሄድ እንደው በቃ ምንም ጥቅም የለውም ይሄ ነገር። ስለዛ ምን ይደረጋልን? በቃ አንተ እንደዚህ ብለህ ጠይቃል፣ እኔ እንደዚህ ብዬ መልሻለሁ። ከተዋጠልህ ተዋጠልህ፣ ካልተዋጠልህም አሁን ደግሞ ወደ አንተ ጥያቄ እንሂድ። በጣም በተደጋጋሚ ስለመለስኩኝ ምንም ሳልመልስ አይደለም ዝም ብዬ እንደዚህ ያልኩት፣ በጣም በተደጋጋሚ መልሻለሁ። አንተ ደግሞ አይ አልተመለሰልኝም ካልክ መስማማት ስለማይጠበቅብን አሁን አንተን ወደ መጠየቁ ልሂድ።
እኮ አያ አሁን አንተ መልሻለሁ አልክ። አልተመለሰልኝም ያልኩትን ነገር ግን እኔ እንዳነሳ ፈቃደኛ አይደለም። This is my point። ስለዚህ እንዳነሳ ፈቃደኛ
እንደዚህ እናድርግ። እሺ ይኸው
ስለዚህ እንቀጥል፣ እንድንቀጥል ልደምድም፣ ሀሳቤ ልደምድም።
ና ና እሺ። የመጨረሻ ስለዛ no፣ እንደዛ ሳይሆን ያልተመለሰልኝ ጥያቄ አለ ካልክ ለመጨረሻ ጊዜ አንዳንድ እድል ይሰጠንና ያልተመለሰልኝ ይሄ ነው ብለህ በአጭሩ ታስቀምጠና እኔም በአጭሩ ይሄንን ጥያቄ በዚህ መልኩ ነበር የመለስኩት ብዬ እንጨርሳለን። ተስማማን?
እንዴ አሁን ደምድመህ ስጨርስ እንደገና መልሰህ ለመደምደም እንዲያመች ማለት ነው።
እኔ።
Okay እሺ፣ ሊዱ Moderator ኡ አንቺ ስለሆንሽ ወደ አንቺ ልዙር።
አይተኸዋል? ወደ እሷ ዞረ ምን ታወራለህ? በእኔ እኮ ነኝ እዚህ ጋር ከአንተ ጋር እያወራሁ።
ኧረ እኮ አሁንም ይኸውልህ በአንድ ደቂቃ ማለቅ የሚችል ነገር ማለት ነው። ረጅም ሰዓት እኔ እንዳላወራ እፈልጋለሁ። ስለዚህ አንድ ጊዜ አሁን አንተ mute አድርግና እባክህ አንዴ ቆይ።
ስለዛ ይኸውልህ እንደዚህ እናድርግ። እሺ አሁን ያልተመለሰልኝ ጥያቄ፣ ቆይ አንዴ ይቅርታ፣ ያልተመለሰልኝ ጥያቄ አይ ሊዱን ነው ያልተመለሰልኝ ጥያቄ አለ እያለ ስለሆነ ያልተመለሰለትን ጥያቄ ይኸው ለህዝቡ ይናገርና እኔ ደግሞ ልመልስ። ከዛን ወደ ቀጣይ ወደ እሱ ደግሞ እንለፍ። ምን ትያለሽ?
እሺ እንደዛ ነው እያልክ ያለው ቃሌ?
ይቻላል። በቃ እንደዛ እኔ እስማማለሁ።
ጥሩ እሺ፣ እኔ ያልኩልኝ ያለሁት ምን መሰለሽ፣ በአጭሩ እኔ አንተ የጠየከኝ ይሄን ይሄንን ነው፣ እኔ ደግሞ የመለስኩት ይሄን ይሄንን ነው አለ። Okay በቃ just that's fair, right። አይ እኔ አንተ የመለስከው ይሄን ይሄንን ነው፣ እኔ የጠየቅኩት ደግሞ ይሄን ይሄንን ነው ላለው ስለው እስካሁን ድረስ እንትን እያደረገ አይደለም። አሁን ደግሞ ምንድነው ጥያቄና መልሱ ይቀጥል እያለ ነው፣ ደምድመን ልጠይቅ እያለ ነበር። አይ አንተ አይደለም የምትደመድመው፣ ያልተመለሰልኝም ማስቀመጥ አለብኝ ስለው ደግሞ አይ አንተ ጠይቅና አሁን እንደገና ደምድሜ እኔ ልቀጥል እያለ ነው። እኔ ደግሞ እያስቀመጥኩ ያለሁት ይሄንን ነው። ደምድሟል፣ ወንድማችን ደምድሟል። አሁን እኔ ልደምድም ስል ነው ጥያቄ ልጠይቅ እያለ ያለው ማለት ነው።
ገባኝ።
ስለዚህ አሁን አንድ የሚያስማማ ነገር ላስቀምጥ።
Okay, go on ቃሌ። እሺ።
Yeah, አንድ የሚያስማማ ነገር ላስቀምጥ። ወንድማችን አንቺ ስትጠይቂው መልሶ መጀመሪያ ያለውን ነገር አስቀምጧል። አንቺ ስትጠይቂው የመለሰውን ነው of course የመለሰው። ከዛ የተለየ ነገር አይደለም የመለሰው። ይሄን እስማማለሁ። የመለሰው ነገር ደግሞ ይሄን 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 ብዬ መልሻለሁ የሚል ነው። እኔ ደግሞ ይሄን ይሄን ብዬ ጠይቄያለሁ ብዬ መደምደም አለብኝ እያልኩኝ ያለሁት ይሄንን ነው። So በአንድ ደቂቃ ውስጥ ምን ጠይቄው እንደነበር ላስቀምጥለት። ከዛ በኋላ ወንድማችን መጠየቅ ይቀጥላል ማለት ነው።
Okay ገባኝ።
You see, አልጠየቅ አይደለም ማለት ነው point።
Okay, so I think ቃሌ ልደምድምና አኬ ጥያቄ ይሄን ቀጥል ነው እያለ ያለው። አኬ ደግሞ ነው አንተ ከደመደምክ ለደመደምከው ነገር የምናገረው ነገር አለኝ ነው አይደል እያልክ ያለው አኬ?
አዎ።
In plain language ይሄ ነው። Okay ስለዚህ I don't know.
እኔ እስማማለሁ። በቃ ችግር የለውም። እኔ እስማማለሁ። ወደ በኋላ ላይ እሱ ለጠየቀው ጥያቄ ራሴ ስለሆንኩ የምደመድመው ችግር የለውም።
Right, okay. Fair enough። እሺ።
እስማማለሁ።
ቀጥል።
ስለዚህ የጠየኩትን
እዛ ልጠይቅህ። እሺ።
የጠየኩትን ጥያቄ ላስቀምጥና ይመልስ፣ ከዛ በኋላ ይጠይቅ። አሁን እኮ አንተ በአንተ ሀሳብ እስማማለሁ አልኩ እኮ።
አኬ አንተ ነህ እኮ የምትመልሰው። You will have a reflection.
ኦ ወደ እሱ ነው እንዴ እስማማለሁ ያልኩህ እኮ እኔ ወደዛ ምን
አይ no፣ አይደለም። Reflect ታደርግና ወደ ጥያቄ ትሄዳለህ።
እሱ የጠየቀኝ ላይ እኔ reflect አድርጌ ከዛ እኔ በዛው ልጠይቀው ማለት ነው።
Yeah, አዎ።
እሺ፣ ይቻላል።
Okay.
መልካም። እሺ፣ ወንድማችንን የጠየኩት ጥያቄ ይሄ ነው።
ዶግማ ብላችሁ የምታስቀምጡት የዶግማ list አላችሁ ወይ? አዎ፣ ጉባኤያቱ ዓለም አቀፋዊዎቹ ጉባኤያት። እሺ፣ ዓለም አቀፋዊዎቹ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን፣ መጨረሻው ጥያቄ ይሄ ነበር። ዓለም አቀፋዊ ጉባኤያት ውስጥ ደግሞ የተቀመጡ ነገሮችን እንደ ዶግማ የምትወስዳቸው ከሆነ ያ right ልክ ስለሆነ የምንስማማባቸው ነገሮች ስለሆኑ ማለት ነው። ጥያቄያችን ግን እኛ ከዛ ውጭ extra ያሉት ነገሮች ቤተክርስቲያንህ የማይፋለስ ትምህርት even ከሌሎች አብያተ ክርስቲያናት ጋር ውይይት ቢደረግ እንኳን ሁሉም ውይይት ይቅርታ guys network፣ ውይይት ቢደረግ እንኳን የቤተ ክርስቲያናችን የማይፋለስ ትምህርትና እምነት ይሄ ነው ብላ አስቀምጣ ቀጥሎ ደግሞ ሐዋርያዊ ትውፊትም ነው ትላለች Assumption of Mary። አንተ ደግሞ ለይተህ ከነገረ ማርያም ውስጥ ይሄ ዶግማ አይደለም ትላለህ። እንዳንተ ቤተ ክርስቲያንህ ለይታ ነገረ ማርያምን አስቀምጣ ይሄኛው ግን ዶግማ አይደለም ያለችበት እኛ እንደ ዶግማ ነው የምታዩት ለማለት base ስላለን የማይፋለስ ትምህርታችን ነው፣ ከሌሎች ጋር አንድነት ቢደረግ እንኳን ነገር ግን ይሄ የማይፋለስ እምነታችን ነው ብላ አስቀምጣለች። ሐዋርያዊ ትውፊት ነው ብላ አስቀምጣለች። Simply የዶግማን formality ያሟላል። After all ግን አይ ወንድማችን አያሟላም፣ ይሄ ዶግማ አይደለም፣ ነገረ ማርያምን እንደ ዶግማ አናየውም ካልክ ግን ጉባኤያት ውስጥ የተቀመጡ ነገሮች ዶግማዎቼ ጉባኤያት ውስጥ የተቀመጡት እነዚህ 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 ናቸው፣ ከዚህ ውጭ ያሉት እነዚህኞቹ ዶግማዎቼ አይደሉም ብል አለ ወይ? አይ እንደዚህ ብላ ማስቀመጥ የለባትም። እሺ፣ እንዲህ ብላ ማስቀመጥ ከሌለባት at least ከዚህ ለይታ ነገረ ማርያም ከነገረ እንትንን ከዚህ Assumption of Mary ለይታ ከዚህ ነገረ ማርያምን የቅዱሳንን ጉዳይ ምናምን ምናምን ዶግማ ብላ ዘርዝራ ያስቀመጠችበትን list ስጠን። እሺ፣ አይ ጉባኤያቱ እያለን ስለሆነ አሁንም የጠየቅኩ ጉባኤያቱ እንድትለናለን። ጉባኤያት ውስጥ የተቀመጡትን ነገሮች አንተ ዶግማ አይደሉም ካልካቸው ከነ Assumption of Mary ለይታ እነዚህ ዶግማዎቼ ናቸው ብላ ያስቀመጠችበት official document የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን document አሳየን point ኡ። ስለዚህ የዶግማ list አላችሁ ወይ ነው በአጭሩ። አለን ካልክ official የተቀመጠ ነገር አሳየን። ካልዛ ግን ዶግማ አይደሉም የሚለው ነገር ያንተ claim ብቻ ሆኖ ይቀራል ማለት ነው። ይሄ ነው ጥያቄው።
እሺ፣ መመለስ አለብኝ የለብኝም የሚለውን ራሱ ማለት ነው። ምናልባት እስቲ ምናልባት ሳልመለስ ራሱ እሱ እንደዚሁ እንደተናገረ ራሱ ልጨርሰው ስለምችል አንዴ comment ኡን ክፈችላቸውና መልስ ይገባዋል ወይስ already ተመልሷል የሚለውን ዝም ብዬ ህዝቡን ልጠይቃቸውና እነሱ እስቲ ትንሽ
ሊዱ፣ I don't think this is right። የተጠየቀውን ጥያቄ ቀጥታ ይመልስ።
ኦ፣ ጥያቄ ጠየቅኩ አሁንም ቃልዬ።
አዎ፣ አሃ፣ ጥያቄ ጠየቅኩት። እንደዛ እኮ ነው እያለ ያለው። ከዛ መልሼ ጠይቀዋለሁ እኮ ነው ያለው።
አዎ፣ መለሰ እኮ። ማን ጠየቀ እኮ።
አይ ጥያቄ ከጠየቀህማ መልሳት። እኔ sorry ስላልሰማሁ።
እሺ እሺ፣ ችግር የለም። እሺ፣ mute አድርገው።
Comment ላይ መደበቅሽ ይቀጥል። ለማንኛውም
ልዝጋው comment ምንድን ነው?
አይ ታየው፣ ችግር የለውም። እሺ ይቻላል።
አይ አትዝጊው፣ ችግር
ቃሌ የሚያወራውን እንድሰማ።
አዎ፣ እንትን አድርጊው፣ comment ኡን ዝጊው፣ እንትን እንዳይለው እንዳይረብሽም። እሺ ይሁን። በአጭሩ ይሄን ሲጀምር comment ላይ ምናምን እንደዛ ያልኩት ምንም የተለየ ጥያቄም ስለሌለ በተደጋጋሚም ደግሞ ስለመለስኩት ህዝቡን ላለማሰልቸት ነው ሰዎችን ልጠይቅ ያልኩት። እሺ anyways በአጭሩ ቤተ ክርስቲያናችሁ ከሌላ ቤተ ክርስቲያን ጋር እንኳን ንግግር ምንድነው ቢገባ፣ እንደዚህ አይነት ንግግር ውስጥ ቢገባ እንደው ይህንን ነገር ታነሷለች፣ ይህንን ነገር ማመን አለባቸው ትላለች። ለምሳሌ Assumption of Mary ምናምን የተባለ ነገር አለ። ትክክል ነው። እንደዛ ብትል ምንም ችግር የለውም። ለምን? ሁሉም አብያተ ክርስቲያናት የሚያምኑበት ነገር ነው። ቅድም እኮ ተናግሬ ነበር። Assumption of Mary ን የማያምን ክርስቲያን የለም። የእመቤታችንን Assumption ክርስቲያኖቹ ሁሉም ክርስቲያኖች ይህንን ያምናሉ። የእመቤታችንን Assumption ን ኢትዮጵያ ውስጥ ብቻ ሳይሆን የትኛውም ክርስቲያን። ስለዛ ከሌሎች አብያተ ክርስቲያናት ጋር ምናምን ምንም በቃ ይህ የሚያጣረሰው ነገር የለም። ትክክል ነው። ይህን እንደ ቋሚ ነገር ሊያዝ ይገባዋል። ጥሩ ነው። ምክንያቱም feast ራሱ አለው ነው። ኧረ እኛ ጋር ብቻ ሳይሆን በሌሎቹም ጭምር። ስለዛ ሁሉም ክርስቲያን ይህንን ያምናል። ይህንን ካላመነም ፕሮቴስታንትን የማያምኑ እንጂ ክርስቲያኖች ሁሉም ይህንን ነገር ያምናሉ። በቃ የትኛውም ጥንታውያን አብያተ ክርስቲያናት ማለት ነው። ካቶሊኩም፣ Eastern ኦርቶዶክሱም፣ Oriental ኦርቶዶክሱም። ስለዛ እሱ አያሳስብም። ሌላው ትክክል የሆኑ ነገሮች ሁሉ ዶግማ ናቸው ማለት አይደለም። ለምሳሌ የእመቤታችን Assumption ትክክል ነው፣ ትክክል ነው። ቤተክርስቲያናችንም ትክክል ነው ብላ መናገሯ ትክክል ተናገረች፣ ትክክል ተናገረች። ስለዚህ የእመቤታችን assumption ኗ ትክክል ነው፣ ግን ትክክል የሆኑ ሁሉ ነገሮች ደግሞ ዶግማ ናቸው ደግሞ የሚባል ነገር የለም። ትክክል የሆኑ ነገሮች ሁሉ ዶግማ ናቸው የሚል አላመጣህም። አንተም እስካሁን ድረስ ባላመጣው ነገር ነው ጥያቄ እያቀረብክ ራሱ ያለው። ወደዚህ መለስ ብለን ደግሞ ስንናገር ቤተክርስቲያኒቱ ዶግማ የሆኑትን ነገሮች ያው የጉባኤያቱን አዎ ዶግማ ናቸው ብለህ ተናግራል። ስለዛ የጉባኤያቱ ላይ ከተስማማን ከጉባኤ ውጪ ዶግማ ነው ብላ የተናገረችው አለ የለም። የተለያዩ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም፣ ዶግማ ያልሆኑ ነገሮችን ማለት ነው። ዶግማ ያልሆኑ ነገሮችን ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም፣ ይሄ ዶግማ አይደለም እያለች መዘርዘር አይጠበቅባትም። ዶግማ የሆኑ ነገሮችን ከተናገረች በቂ ነው። እሱን ደግሞ የት ተናግራለች ሲባል ጉባኤ ላይ፣ አይ ከጉባኤ ውጭም ተናግራለች ቢባል ኖሮ እሱን burden of proof አንተ ላይ ነው ብዬ ነበር። አምጣ ሲባል አላመጣም። ኬት ያምጣው? ስለዛ በቃ ማድረግ የሚችለው ምንድን ነው? በቃ እንደው ዶግማ ያልሆኑ ነገሮችን ዶግማ አይደሉም፣ ዶግማ አይደሉም ያለችበትን አምጣ ነው ያለው። በቃ እንደዛ ማለትም አይጠበቅባትም። ሰነድ ተብሏል። ሰነድ ያው ከጉባኤ በላይ ምን ሰነድ አለ? ጉባኤያቱ የማን ናቸው? የእኛም ናቸው። የኢትዮጵያ ቤተክርስቲያን ጉባኤያት ናቸው። በነገራችን ላይ የኒቂያውም የቁስጥንጥንያውም የኤፌሶን ጉባኤም የኢትዮጵያ ክርስቲያንም ጭምር ናቸው። እነዛ ጉባኤያት ለምን? ጉባኤያቱ ዓለም አቀፋዊ ጉባኤያት ስለሆኑ የሆነ አካባቢ ላይ ብቻ የተደረጉ ለሆነ አካባቢ ብቻ የሚሆን አይነት ጉባኤ አይደለም። Ecumenical council ስለሆኑ፣ ዓለም አቀፋዊ ጉባኤያት ስለሆኑ በዓለም አቀፋዊ ቤተክርስቲያን ውስጥ ያሉትን ሁሉ የሚመለከት ነው። የኢትዮጵያ ክርስቲያንን ይመለከታል። ስለዛ ቤተክርስቲያናችን ከዚህ አንጻር እነዚህን እንደ ሰነድ አድርገን ማምጣት እንችላለን። ምንን? ጉባኤያቱን ለምሳሌ ጉባኤያቱ ላይ ደግሞ ያሉትን ደግሞ ቤተክርስቲያናችን አሁን ምን ታደርጋለች? እያብራራች እያብራራች ደግሞ ትነግርሃለች። ስለዛ ዶግማችሁ ምንድን ነው እስቲ እንደ ኦርቶዶክሶች እስቲ በሉ አምጡ ከተባለ ዶግማችንን የምትናገረው ማናት? ቤተክርስቲያን። አዎ ዶግማ ይሄ ነው ትላለች። ስታሳይ ለምሳሌ በምን ልታሳይ ትችላለች አልኳችሁ? በጉባኤያቱ። በምን ጉባኤ? በኒቂያ፣ በኤፌሶን። እሺ በኤፌሶን፣ በኒቂያውም በቁስጥንጥንያውም በኤፌሶንም ጉባኤ እያደረገች ታሳያለች። ከዚህ ውስጥ በጣም በርካታ ነገሮች ተነስተዋል። ለምሳሌ ነገረ እግዚአብሔር፣ ምስጢረ ሥላሴው፣ ምስጢረ ስጋዌ፣ ነገረ መንፈስ ቅዱስ፣ ነገረ ቤተ ክርስቲያን፣ ነገረ ማርያም፣ even ነገረ ድህነት ሳይቀር እነዚህ ነገረ ትንሣኤ ሙታን፣ ምስጢረ ትንሣኤ ሙታን እንደነዚህ አይነት ነገሮች ተነግረዋል እምነታችን። ይሄ ግን ይብራራል ደግሞ በደንብ። እነዚህ ነገሮች ምን የሚሉ ናቸው? የሚብራሩ ናቸው። ይህንን የማብራራት ኃላፊነት ያለባት ማናት? ጉባኤያቱ የቤተ ክርስቲያን ስለሆኑ የማብራራት ኃላፊነትም ያለባት ቤተ ክርስቲያን ናት። ስለዚህ አሁን ምንድነው እስቲ የዘረዘረችበትን አምጡ። ይኸው ጉባኤያቱ ላይ ተዘርዝሮ እንዴ ጉባኤያቱን ቶ ምን ጉባኤያቱ የቤተ ክርስቲያን አይደለም እንዴ? እሺ ከጉባኤያቱ ውጭ ያሉትን ለምሳሌ Assumption of Mary ን ዶግማ ብታደርግ አላደረገችም። በምን ይታወቃል? እንኳን እኛ በነገራችን ላይ ካቶሊካውያኑ ራሱ አሁን ዶግማ ያደረጉት፣ አሁን ዶግማ ያደረጉት ማለት አሁን ተሳስተዋል ማለት ያልኩኝ አይደለም። እሺ ካቶሊካውያንን ግን አሁን ዶግማ ሲያደርጉት ዶግማ ያደረጉት officially ነው። አየህ officially አዎ ይሄ ዶግማ ነው ብለው ይገልጻሉ። እሺ ይገልጻሉ በመግለጽ ደረጃ። እኛ ሀገር ልክ እንደ ካቶሊካውያኑ እንደዚህ ተደርጓል። የተደረገበት ዘመን አለ እንደ ካቶሊካውያኑ የለም። ከሌለ አሁን ጸጥ እንበል። ባልተጻፈ ነገር ላይ በሌለ ነገር ላይ ጉንጭ አልፋ ክርክር አያስፈልግም ነው። ይበቃል። ጌታ ያክብርልኝ። አሁን ወደ እኔ ጥያቄ ልለፍ። እሺ ዝግጁ ለመጠየቅ ቃሌ?
አዎ እንግዲህ official ሰነድ ጠይቀን አልተመለሰልንም። ስለዚህ ያንተን ጥያቄ ብናስተናግድ ይሻላል። Okay፣ ቀጥል እስቲ።
አልተመለሰልንም አንተን ያልከው። እሺ ወደ ጥያቄ ልለፍ። ጥያቄን የምናደርገው ይህን ራሱ አሁን ወንድማችን የጠየቀውን ጥያቄ ነው። ራሱ አሁን ቃሌ የጠየቀውን ጥያቄ ነው። እሺ ዶግማ አላችሁ አሁን እናንተ አይደል? ዶግማ ቆይ መጀመሪያ ደረጃ ዶግማ አላችሁ ቃሌ?
ዶግማ የሚለውን ነገር እኛ essential teaching ብለን እንጠራዋለን። Of course essential teaching ኦች አሉ።
እሺ ዶግማ አላችሁ።
አዎ essential teaching በሚል ሀሳብ ውስጥ እንቀበለዋለን። Essential teaching አለ።
ዶግማው የማይሳሳት ትምህርት ነው።
Essential teaching ኡ
የማይሳሳት ትምህርት ነው።
Inerrant ነው። Of course inerrant ነው።
የማይሳሳት
Inerrant ነው። Of course.
Of course ስላልክ ያው ስለዚህ የማይሳሳት ነው ማለት ነው። እሺ የማይሳሳት ዶግማ
Qualify ያደረኩበትን መንገድ ብቻ ጠብቅልኝ። Inerrant ነው።
ችግር የለውም እንሄዳለን ወደዚያ። የማይሳሳት ዶግማ አለን ይላል። እሺ ጥምቀት ለድህነት ነው የሚለው ዶግማ ነው አይደለም? ወይም
Essential teaching ነው።
ዶግማ ነው አይደለም?
የጥምቀት ጉዳይ essential teaching ነው።
ጥምቀት ለኃጢአት ስርየት የሚለው ዶግማ ነው አይደለም?
Sorry አንዴ። እሺ ቀጥል አሁን።
የጥምቀት ጉዳይ ሳይሆን ያልኩት ጥምቀት ለኃጢአት ስርየት የሚለው ዶግማ ነው አይደለም?
ያ Inerrant የሆነ የቤተክርስቲያን essential teaching ነው። Okay.
ስለዛ ዶግማ ነው እያልከኝ ነው አይደለ? በሌላ አነጋገር
ዶግማ የሚለውን ዶግማ የሚለውን ሀሳብ ዶግማ የሚለውን ሀሳብ እናንተ ምናልባት አንዴ እሺ ከጠየክ በኋላ እኔ ልመልስ፣ ረጅም ሰዓት ወስደህ እንትን ስላደረክ ማለት ነው።
ዶግማታ ማለት ችግር የለም፣ ችግር የለም። እኔ
Essential teaching ነው ብያለሁ። Essential teaching የምንለው እኛ ደግሞ simply ቤተክርስቲያን ካልተቀበለችው እንደ ቤተክርስቲያን የማትቀጥልበት ነው ማለት ነው።
በጣም ጥሩ። እሺ፣ ስለዚህ አሁን ይሄ essential የሆነ መሰረታዊ የሆነ እምነታችን ነው ጥምቀት ለኃጢአት ስርየት የሚለው ብለኸኛል። አንተ መሰረተ ክርስቶስ ስለሆንክ እስቲ የመሰረተ ክርስቶስን እንደዚህ ብላ የዘረዘረችበትን አሳየን። ጥምቀት ለኃጢአት ስርየት የሚለው።
Okay፣ ስለ ጥምቀት የተነገረን ነገር ቤተክርስቲያን የጥምቀት የኃጢአት ስርየት፣ የመሰረተ ክርስቶስ ቤተክርስቲያን ማለት ነው። ጥምቀት ለኃጢአት ስርየት፣ ለድህነት ምናምን የሚለውን ሀሳብ ልክ እንደ confessional ኦቹ በሰፊው አላብራራችሁም። የመጀመሪያው ነገር እሱ ነው። ሁለተኛው ነገር ደግሞ ታዲያ ቆይ መሀል አትግባ፣ እሺ ልጨርስ።
አለ የለም? መጀመሪያ ቤተክርስቲያን
አንዴ mute አድርግና ልጨርስ። መሀል አትግባ፣ አንዴ mute አድርግና ልጨርስ።
እሺ፣ በጠየኩት መልኩ እንድመለስልኝ ነበር። ቀጥል። እሺ፣ ችግር የለም።
እሺ፣ yeah, thank you። እሺ፣ በመጀመሪያ ደረጃ essential teaching የምንለውን ነገር ከምን አንጻር እንደምንቃኘው ላስቀምጥ። ከዛ በኋላ denominational ወደሆነው ነገር እንምጣ። So essential teaching የሚለውን ነገር እኛ የምናስቀምጠው በመጀመሪያ ደረጃ በአንድ denomination ውስጥ ብቻ የተቀመጠ ነገር አይደለም። በዛ ደረጃ ነው የምንረዳው። ስለ essential teaching ስናነሳ ፕሮቴስታንቲዝሙ historically የተቀበለው ነገር ምንድን ነው የሚለውን ነገር ነው እኔ እያወራ ያለሁት እሱ። ፕሮቴስታንቲዝሙ essential teaching የሚላቸውን ነገሮች እንዴት ነው የሚቀበላቸው? ስለዚህ ስለ essential teaching የምናወራ ከሆነ ከዚህ ነው የምንጀምረው ማለት ነው። So ለእኛ essential teaching የምንለው ነገር ምንድን ነው? አንደኛ መጽሐፍ ቅዱሳዊውን ትምህርት essential teaching እንለዋል። መጽሐፍ ቅዱስ ላይ ያለውንና
Essential የምትሉት የትኛው ነው አላልኩም።
መሀል አትግባ። ቅድም ረጅም ሰዓት ስታወራ ነበር። መሀል አትግባ።
ያልጠየቅኩህና አይ ቆይ፣ ወደ እሱ እኮ እሄዳለሁ። Essential የምትሉት የትኛው ነው የሚለውን
መሀል አትግባ። Essential teaching ን ሳላብራራ ወደ የትም መቀጠል ስለማንችል መሀል አትግባ።
አይ ችግር የለም።
እባክህ።
Essential የምትለው የትኛውን ትምህርት ነው የሚለውን እጠይቅሃለሁ እኮ አልኩህ።
አዎ፣ አንድ ጊዜ ግን essential teaching ስል ከምን sense እያወራሁ እንደሆነ ካልሰማኸኝ okay፣ ጥሩ ስለማይሆን እሱኛውን ነገር መጀመሪያ ላውራ እባክህ።
ስለዛ
እንደው
ዝም ብለሽ essential የሚለውን ብቻ define አድርግልን። እሺ።
Mute አርግ እና እኔ ልጨርስ።
Define አድርግልን essential የሚለውን።
አንዴ mute አርግ እንዴ።
የሚገርም ነው።
Mute አርግና ከዛ በኋላ እኔ ላብራራ። ቅድም ረጅም ሰዓት ስታብራራ ዝም ስላልንህ ማለት ነው ወንድሜ። እሺ፣ so what is essential teaching ከሚለው ነገር እንምጣ። የመጀመሪያው መጽሐፍ ቅዱስ ውስጥ ያለ፣ መጽሐፍ ቅዱስ የሚደግፈው፣ okay። ቀጥሎ ደግሞ በቤተ ክርስቲያን ውስጥ በትምህርት መልኩ ስንመለከተው የኖርነው ነገር ማለት ነው። Essential teaching እሱ ነው። ስለዚህ essentially ያ teaching መጽሐፍ ቅዱስ ላይ ያለው የሚለውን ነገር ማየት የመጀመሪያው ነው። ፕሮቴስታንቲዝሙ ያ እንዴት ይቃኘዋል የሚለውን ነገር ደግሞ ማየት ቀጣዩ ነገር ነው የሚሆነው ማለት ነው። So ቤተክርስቲያን እንደ ቤተክርስቲያን መጽሐፍ ቅዱስ ላይ ያለውን የነገረ ክርስቶስን ትምህርተ እግዚአብሔር ልክ አንተ የምትቀበላቸው እነዛን ነገሮች essential teaching ብላ ትጠራቸዋለች። ጥምቀት ምንድን ነው? Already ቀጥታ specifically ጥምቀትን ስለሆነ የጠየከን ማለት ነው። ጥምቀት ምንድን ነው? ጥምቀት at same time የቤተ ክርስቲያን essential የሆነ የክርስቶስ ስጦታ ነው እሱ ራሱ ማለት ነው በመጽሐፍ ቅዱስ። ስለዚህ ቤተ ክርስቲያን ጥምቀትን አልቀበልም ማለት አይኖርባትም። ስለ ጥምቀት የምታብራራው ነገር በተለያየ መልኩ ልታብራራው ትችላለች። በተለያየ መልኩ ጉዳዩ እሱ አይደለም። ነገር ግን ጥምቀትን አልቀበልም ብላ እንደ ቤተክርስቲያን መቀጠል አትችልም። Essential teaching ማለት እሱን አልቀበልም ብለህ እንደ ቤተክርስቲያን መቀጠል አትችልም ማለት ነው። So ስለ ጥምቀት የተነገረን ነገር በተለያየ መንገድ ማብራራት የሚባል ነገር ሊኖር ይችላል። ነገር ግን ጥምቀትን አልቀበልም ብላ ቤተክርስቲያን እንደ ቤተክርስቲያን ልትቀጥል አትችልም። ስለ essentiality ሳወራ በዚህ ደረጃ ነው እያስቀመጥኩኝ ያለሁት። ቀጥሎ የሚመጣው ነገር ጥምቀት ለኃጢአት ስርየት የሚለው ነገር ቀጥሎ የጠየቅከኝ ስለሆነ ማለት ነው። ጥያቄ እንዳልሳትኩት እንትን ለማድረግ ነው ጥያቄውን ማስታወስ ነው። ጥምቀት ለኃጢአት ስርየት የሚለው ትምህርት essential teaching ነው ወይ ለእናንተ የሚል ሀሳብ አንስተሃል። As Protestants፣ እንደ ፕሮቴስታንት ሙሉ ፕሮቴስታንቲዝሙ ጥምቀት ለኃጢአት ስርየት የሚለውን ነገር በተለያየ መልኩ ሊረዳው ይችላል። ከ denomination denomination በተለያየ መልኩ ሊረዳው ይችላል። ነገር ግን non essential ተደርጎ የተቀመጠበት ምንም አይነት መንገድ የለም። ምንም አይነት ሰነድ ሊመጣም አይችልም። Essential አይደለም ተብሎ የተቀመጠበት ማለት ነው። ስለዚህ ጥምቀት ለኃጢአት ስርየት የሚለውን ነገር በተለያየ መንገድ ልንረዳው እንችላለን። እንደ መሰረተ ክርስቶስ፣ መሰረተ ክርስቶስን ስለሆነ የጠቀስከው ማለት ነው፣ የጠየከኝ ማለት ነው። እንደ መሰረተ ክርስቶስ ደግሞ በክርስቶስ አምነን የኃጢአት ስርየት ማግኘታችንን እንደ ምልክት okay የሚያሳየን ነገር ነው በሚል ታስቀምጠዋለች። ስለዚህ አንድ ሰው በክርስቶስ አምኛለሁ ብሎ ጥምቀትን አልቀበልም ካለ የኃጢአት ስርየት አግኝተሃል ተብሎ እንትን ሊደረግ ራሱ አይችልም። ምንድን ነው ተቀባይነት ሊኖረው ራሱ አይችልም። ስለዚህ የኃጢአት ስርየት ማግኘቱን ራሱ እርግጠኛ የምንሆነው በክርስቶስ የታዘዘውን ትእዛዝ መቀበል ሲችል ስለሆነ፣ ስለ ጥምቀት የተነገረን ነገር፣ ስለ ጥምቀት ያስተማረችውን ነገር ቤተክርስቲያን ተቀብሎ አልጠመቅም የሚል ከሆነ የኃጢአት ስርየቱን አግኝቷል ተብሎ በጭራሽ አይታመንም። Essentiality ከዚህ አንጻር ይቃኛል። አይ definitely ለኃጢአት ስርየት ብላ አስቀምጠዋለች ወይ ከሆነ no፣ በዛ ደረጃ እንትና ጋር አብራርታ አላስቀመጠችውም። የኃጢአት ስርየትን ግን እንዳገኘን፣ በክርስቶስ በማመናችን የኃጢአት ስርየትን ግን እንዳገኘን እርግጠኛ የምንሆንበት ወይ ደግሞ እንዳገኘን የሚያመለክተን ነው። ያም እንደዚህ አይነት ሚስጥር ነው ብላ አስቀምጠዋለች። ስለዚህ በዛ መንገድ ነው የተቀመጠው። So essentiality ውን ከዚህ የተነሳ እንቀበለዋለን። በዚህ መንገድ እንቀበለዋለን።
እሺ፣ ያው እንግዲህ በጣም ብዙ ሰዓት ወስደህ ተናግራል እና ስትናገር ያው እኔ ያልጠየኩትን አንተም በእርግጥ ተናግራል። ባትጠይቀውም ከዚህ ከዚህ አንጻር ከዚህ መጀመር ስላለብኝ ብለህ እንግዲህ የራስን መግቢያ አድርገሃል። ስለዚህ አሁን ከአሁን በኋላ ያው already እንግዲህ መሰረቱን ስለሰራ አንተ ለምትናገራቸው ነገሮች ከአሁን በኋላ ልክ ስጠይቅ አጠራጠር ያለ መልስ እየመለስክልኝ ከዛ እንሄዳለን ማለት ነው። ጥምቀት ለኃጢአት ስርየት ነው
መልሴን እንትን አታደርግም። መልሴን specify አታደርግም። እኔ ነኝ መልስልህ።
ወንድሜ።
መልሴን specify አታደርግም። እኔ ነኝ መመልስልህ። አጠር አድርጌም ረዘም አድርጌ መመለስ እችላለሁ። So ጥያቄህን ግን አስቀምጥልኝ።
አይ አንዴ፣ አይ ለምሳሌ yes or no question እየጠየኩ ሌላ ነገር ብትለኝ የማይመስል ነገር ይሆናል ብዬ ነው።
አንተ እንደዛ አይደለም
አሁን አንዳንዴ እኔ yes or no question
ረጅም ሰዓት ወስደህ ስታብራራ ዝም ብዬ ሰምቻለሁ። ስለዚህ የምመልሰውን ምላሽ እንትን የምታደርገኝ orient የምታደርገኝ አንተ አይደለህም።
አይ አንተ መጠየቅ አይደለም።
ጥያቄውን ግን ጠይቅ፣ ችግር የለውም። ስለዚህ ጥያቄውን ጠይቅ፣ ቀጥታ ጥያቄውን ጠይቅ። መልሱን ለእኔ ተውና ጥያቄውን ጠይቅ።
አንዴ እባክህን እኮ እሱንማ እሺ፣ አንዴ የምጠይቀው መልስ ማለት መልስ ለማግኘት ነው የምጠይቀው። እኔ መልስ ለማግኘት ስለሆነ የምጠይቀው ስጠይቅ ሌላ ነገር ከሆነ የምታወራው አዎ፣ ወይም ደግሞ በጣም ዝም ብለህ በጣም junk ነገር አድርገው የሆነ እንዳይያዝ እንዳይጨበጥ የምታደርገው ከሆነ ያስቸግራል እንጂ ሌላ ነገር
ገና የሚመለስልህን ጥያቄ እንዳይያዝ እንዳይጨበጥ ብለህ specify ማድረግ የለብህም። እባክህ ጥያቄውን ለምን አትጠይቅም? ቀጥታ
አይደለም።
መልስም ስልህ እየመለስክ አልነበረም።
አይደለም። ኧረ ልጠይቅህ ነው በጌታ።
ጠይቅም ስልህ አሁን ደግሞ personal እያደረግህ ነው። ለምን ጥያቄው ብቻ አትጠይቅም? ጥያቄው ብቻ ጠይቅ።
ኧረ በኢየሱስ ስም አሁን አጠር አጠር አድርገን እንጠያየቅ ስላልኩ እንደዚህ ያስብላል።
No አይደለም። ስለ junk ነት ስለምን እያወራ ስለሆነ ጥያቄውን ብቻ ጠይቅ እባክህ፣ ጊዜ አትግደል።
ለማንኛውም ጥምቀት ለኃጢአት ስርየት አንዴ አንዴ ጥምቀት ለኃጢአት ስርየት የሚለው ጥምቀት ለኃጢአት ስርየት የሚለው አንዴ ጥምቀት ለኃጢአት ስርየት ነው የሚለው ይሄ essential የሆነ የማይሳሳት ትምህርት ነው ብሎናል ቃል።
ጥያቄውን ጠይቅ።
ጥምቀት ለኃጢአት ስርየት ነው የሚለው okay፣ essential ትምህርት ነው። አዎ፣ እንግዲህ አሁን ዶግማ ነው ስለው ነው essential ነው ያለኝ። ስለዛ ዶግማን በ essential ተክተነው ነው እያወራን ያለ ነው። እሺ okay፣ አንተ ያለበት ቤተክርስቲያን ጥምቀት ለኃጢአት ስርየት ነው ብላ በዶግማ መልክ እንደዚህ ሰጥታለች ስለው አልሰጠችኝም። ስለ የለህም። አሁን እኛን ሲጠይቀን የነበረው እስቲ ቤተክርስቲያን ያለችበትን አምጣ ነበር ብሎ ሲጠይቀን የነበረው እሱ መልሼ ጠየቅኩት።
መቼ ነው ደግሞ እሱን ያልመለስኩልህ? ሲጀመር ስለ essential teaching
አይ የለም ብለኸኛል
ፕሮቴስታንቲዝም ውስጥ የተቀመጠውን ነገር በጥቅሉ ሳነሳ አየህ፣ አሁን ገና እንትን ጀመርክ ማለት ነው።
የአንተ ቤተክርስቲያን የአንተን ቤተክርስቲያን እየጠየኩ ያለሁት የአንተን ቤተክርስቲያን ነው እየጠየኩ ያለሁት።
Straw man ጀመርክ ማለት ነው። ስለ እኔ ቤተክርስቲያን ስለ እኔ ቤተክርስቲያን ያስቀመጥኩት ነገር ግልጽ ካልሆነ አንተ አትደምድም፣ ጥያቄ ጠይቅ።
የአንተን ቤተክርስቲያን
ጠይቅም ተብለህ ትደመድማለህ። አኬ ኧረ ተው ተው ተው።
አንዴ የአንተ ቤተክርስቲያን ላይ ቆይ አንዴ ጥምቀት
ጥያቄውን ጠይቅ፣ ቀጥታ ጥያቄ ጠይቅ እባክህ።
አንዴ እሺ፣ ጥምቀት ለኃጢአት ስርየት ነው ብላ መሰረተ ክርስቶስ ቤተክርስቲያን ሰጥታሃለች ወይ? ይህንን ትምህርት አይደለም በዶግማ ደረጃ እንዲሁም ቢሆን ሰጥታለች ወይ ስል እንደዛ አላልኩም። Actually አሁን ግን እንደዛ ማለት ይችላል እውነቱን ለመናገር፣ ምክንያቱም የመለስከው መልስ የኃጢአት ስርየትን ለማግኘታችን ለመዳናችን እንደ ምልክት ነው ብለን ያስቀምጥከው which means ጥምቀት ለኃጢአት ስርየት ነው ገና ከጅምሮ ራሱ ሚስጥሩ ያ ሚስጥረ ጥምቀት ለኃጢአት ስርየት ነው ብላ ራሱ ገና አልሰጠችም። አንተ ነው እዚህ ሚዲያ ላይ መተህ እንደዛ ያልከው እንጂ ቤተክርስቲያን ግን እንደዛ ያለች አይደለም ማለት ነው። በላኛለች ካልክ ግን አሳየኝ፣ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ሰነድ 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 ሰነድ
ሲጀመር እኮ ያልኩትን ነገር እኔ ነኝ ማለት ያለብኝ አይደል? ስለዚህ ጎበዝ ልጅ እንደዚህ ነው የሚጠየቀው። እሺ አሁን እንትን አድርግ። እሺ mute አድርግ አሁን።
ለኃጢአት ስርየት ማለት ነው።
እሺ። እንዴ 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 ለኃጢአት ስርየት ቀጥታ ብላለች ብያለሁ እንዴ እኔ?
አዎ፣ ስለዛ በቃ እኔ እሱን እኮ ነው የተናገርኩት።
ያላልኩህን ነው ያልከው። አየህ፣ this is called straw man fallacy።
ለምን ትገባለህ?
ስለዚህ አሁን straw man ሳትሰራ ያልኩህን ብቻ አይተህ ጠይቅ ወንድማችን እባክህ።
ለመቃወም ስለዛ ያልኩን እኮ ይኸው ያልከውን ስደግመው ለመቃወም ስለገባ ነው። እሺ አሁን ደግሞ ልቀጥል። እሺ okay። ጥምቀት ለኃጢአት ስርየት ነው የሚለውን ከካደ አንድ ሰው
እ እ?
ከካደ፣ ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት ከካደ፣ essential የሆነ ትምህርት ነው ስላልክ ከጌታ ትምህርት ጋር ይቃረናል አይቃረንም?
መካድ የሚለውን አብራራ እስኪ።
ለምሳሌ በጥምቀት ውስጥ ምንም አይነት የኃጢአት ስርየት አይሰጥም ቢል እንደዚህ ቃል በቃል ከጌታ ትምህርት ጋር የተጋጨ ነው አይደለም?
እሺ፣ አሪፍ ጥያቄ ነው። እስቲ ይህን ስማ። አሁን ደግሞ ይሄን well ጥምቀት ለኃጢአት ስርየት ነው የሚለውን ቅድም ስለ essential teaching ሳወራ አንስቻለሁ። ጥምቀት ለኃጢአት ስርየት ነው የሚለውን ነገር በተለያየ መልኩ ማብራራት ይቻል ይሆናል። ለምሳሌ አንድ ሰው በቀጥታ ቃል በቃል ጥምቀት ለኃጢአት ስርየት ነው ሳይል፣ ያንን ሳይል፣ በቀጥታ ያንን ሳይል፣ ነገር ግን ጥምቀት የኃጢአት ስርየትን ማግኘታችንን የምናሳይበት ነው ብሎ specify አድርጎት በዛ መንገድ አስቀምጦ ሊጠመቅ ይችላል። Okay። ስለዚህ ያ ሰው በጥምቀት ውስጥ የኃጢአት ይቅርታ ማግኘቱን እርግጠኛ ይሆናል። በጥምቀት ውስጥ okay፣ እርግጠኛ የሚሆንበት በመጀመሪያ በምልክትነቱ እንኳን ስለሚቀበለው፣ በምሳሌነቱ ስለሚቀበለው ማለት ነው። ስለዚህ የኃጢአት ይቅርታ የማግኘታችን ምሳሌ፣ የመዳናችን ምሳሌ ነው ብሎ ቢያስቀምጠውና ቢጠመቅ ካደ ተብሎ አይታሰብም። ታዲያ ምንድነው ተብሎ የሚታሰብ? በተለየ መንገድ አብራርቶት እንትን አድርጎታል። ለምን ይሄ ሰው ካደ የሚባለው በአንድ ነገር ነው። ጥምቀት ከእንደዚህ አይነት ነገር ጋር ግንኙነት ስለሌለው አልቀበለውም ቢል ይሄ ነው ካደ የሚባለው ማለት ነው። ስለዚህ የመካድ ጉዳይ ሲነሳ ሰውየው ጥምቀት የሚባለው ነገር አልቀበልም ብሎ simply even ለኃጢአት ስርየት እና ለድህነት በምሳሌነት ራሱ የምንጠቀመው አይደለም ብሎ ጥምቀትን የማይሰራልኝም በዚህ ጉዳይ ላይ ምንም ነገር እንትን የለውም ብሎ አልጠመቅም ቢል ካደ ይባላል። ይሄ ሰው ከቤተ ክርስቲያን መነጠል አለበት። የኃጢአት ስርየት አግኝቷል ብለንም በእምነቱ ራሱ የኃጢአት ስርየት አግኝቷል ብለን ራሱ አንቆጥርም። በዛ ደረጃ አንቆጥረው። Okay። ስለዚህ ካደ የምንለው እኛ በዛ ደረጃ ነው። በዛ ደረጃ ካደረገው ካደ እንላለን። If not ግን ለኃጢአት ስርየት የሚለውን ነገር በተለያየ መልኩ ቢቀበለው፣ በተለያየ መልኩ ቢያብራራው ግን ካደ ሊባል አይችልም። በተለያየ መልኩ ሊያብራራው ይችላል። ያብራራበትን መንገድ ልንሞግት እንችላለን። ካደ ግን አንልም።
እሺ፣ እስቲ okay፣ እሺ፣ ዝም ብዬ እሺ፣ እኔው ልቀጥል። እኔ መሀል ላይ moderator ኖሮ የተጠየቀውን መልስ እንጂ የሚል ሰው ቢኖር ጥሩ ነበረ። ወይ ሊዱ ብትገባ ጥሩ ይመስለኛል። አሁን አሁን ምክንያቱም ዝም ብሎ እንደዚህ እንደቀደሙ መመላለስ ብቻ እንዳይሆን ማለት ነው።
ገላጋይ ፈለክ ወንድማችን፣ ቅድም የተጠየቀውን መልስ ጉሮሮ እስኪደርቅ ማለት ትችላለህ።
አይደለም።
ችግር የለውም። ቀጥል።
ገላጋይ ሳይሆን ሽማግሌ ነው የፈለግኩት፣ እንደው ስለፈጠረ መልስ የሚለ እሺ፣ ለማንኛውም እሺ ቀጥል።
አይ ገላጋይ ይመስላል ግን አንተ ጠይቅ እንደፈለክ፣ ኧረ መልሰህ ጠይቅ ምናምን መልስ ምናምን ማለት ትችላለህ።
እሺ ና ና ና ና ና እሺ ና አንዴ እሺ።
እና ቀጥል።
ጥምቀት ለኃጢአት ስርየት የሚለው essential የሆነ የማይሳት ትምህርት ነው ብለናል። ጥምቀት ለኃጢአት ስርየት፣ አዎ፣ inerrant የማይሳሳት ትምህርት ነው ብለናል።
Inerrant የሆነ
ይህ ትምህርት የክርስቶስ ትምህርት ነው አይደለም? ጥምቀት ለኃጢአት ስርየት ነው የሚለው።
በቀጥታ የክርስቶስ ትምህርት ነው። Inerrant ነው እያልኩ ነው።
እሺ አዎ እሺ፣ ጥምቀት ለኃጢአት ስርየት ነው።
በቀጥታ የክርስቶስ ትምህርት ነው።
በደንብ ስሙ guys please። ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው። የክርስቶስ ትምህርት ምን ይላል? ጥምቀት ለኃጢአት ስርየት ነው። እሺ፣ አንድ ሰው ደግሞ መጥቶ ጥምቀት ለኃጢአት ስርየት አይደለም ካለ፣ እኔ ያልኩት ይኸው ጥምቀት ለኃጢአት ስርየት አይደለም ካለ ነው ያልኩት። ጥምቀት ለኃጢአት ስርየት አይደለም፣ ጥምቀትን አልቀበልም ቢል አላልኩም። አሁን ያልተጠየቀውን እንዳትመልስ እንደው ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው የሚለው ትምህርት የእርሱ ትምህርት ነው፣ የክርስቶስ ትምህርት ነው ተብሏል። ጥምቀት ለኃጢአት ስርየት አይደለም የሚልስ ከክርስቶስ ትምህርት ጋር ይጋጫል አይጋጭም?
እሺ፣ ድጋሚ ነው እየተጠየቀ ያለው። ድጋሚ መልስለታለሁ ወንድሜ።
በአጭሩ መልሰው፣ ይጋጫል አይጋጭም የሚለው መጀመሪያ።
እየሰማ ምን አገባህና ነው ደግሞ ባጭሩ የምትለኝ እንዴ?
ይሄ ሊማታ ነው ቀስ ብሎ ምን አገባ ይለኛል።
እኔ በወደድኩበት መንገድ ነው እንጂ የሚመልሰው እንዴ።
አንዴ አዎ እኮ በአጭሩ መልሰውና ከዛ በኋላ በአጭሩ መልስና ከዛ ትመለሳለህ፣ ታብራራዋለህ።
መልሴ የኔ እንጂ መልሴ የኔ እንጂ አንተ ነው እንዴ? አንዴ አንዴ እንዴ መልሴ የኔ እንጂ አንተ አይደለም። ጠይቀሃል፣ ምላሹን የምሰጥህ እኔ ነኝ።
አዎ ትሄድ እፈቅድልሃለሁ እፈቅድልሃለሁ ትሄድበታለህ።
ስለዚህ ቅድም ረጃጅም እንትን ስትመልስ መልስ ስትመልስ ዝም ብዬሃለሁ።
ቆይ አንዴ አንተ እሱማ ረጃጅም ጥያቄ እየጠየቅህ ስለነበረ እኮ ነው።
አሁን አንተ እንዳጭር ምናምን ብለህ
የኔ ጥያቄ የኔ ጥያቄ አይ አይደለም፣ የኔ ጥያቄ ጥምቀት ለኃጢአት ቆይ አንዴ ይቅርታ አድርግልኝ።
አሁንም ረጅም ጥያቄ የጠየቅከው by the way። ስለዚህ ስለዚህ አሁን
ጥምቀት ጥያቄ መያዝ ስላለብህ ማለት ነው።
እንደው ኢየሱስ
ጥያቄን መያዝ ስላለብህ ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው ብለኛል። ይሄማ በቃ ግልጽ ነው፣ የክርስቶስ ትምህርት ነው አልክ። ጥምቀት ለኃጢአት ስርየት ነው።
አዎ እንዴ
ተመልከቱ guys፣ እኔ ካልተመለሰ ራሱ በዛው እንድትታዘቡ እፈልጋለሁ። የትኛውም ሰው ክርስቲያኖች፣ ፕሮቴስታንቶች
ሲጀመር የክርስቶስ ትምህርት ነው፣ የክርስቶስ ትምህርት ነው ብያለሁና መቆም ነበር የነበረብህ።
አንዴ አንዴ
የክርስቶስ ትምህርት ነው ስልህ መቆም ነበር አንተ የነበረብህ። ግን ችግር የለውም፣ ሌላ የፈለግከው ነገር ስላለ ቀጥልና ጠይቅ፣ እኔ ደግሞ መልሳለሁ።
ለምን
ስለዚህ ጥያቄውን ቀጥታ እንትን
ጥምቀት ለኃጢአት ስርየት ነው የሚለው የክርስቶስ ትምህርት ነው ስላልክ በጣም ደስ ብሎኛል። ጌታ ያክብርልኝ። ይህንን ትምህርት ሰዎች ሁሉ confess ቢያደርጉት
አሜን ይላሉ አንዳንድ።
አዎ፣ ይህንን ትምህርት አዎ፣ ይህን ቆይ አንዴ፣ ይህንን ትምህርት ሰዎች ሁሉ ቢቀበሉት እኮ ደስ የሚለኝ አይነት ሰው ነኝ።
በል ጥያቄውን ቀጥል። ጥያቄ
እኔም ስላንተ ደስ ብሎኛል እንደዚህ ስላልክ፣ ምንም እንኳን ይህንን ትምህርት ከራስህ ቤተክርስቲያን አምጣ ስትባል ባታመጣም ጥምቀት ለኃጢአት ስርየት ነው የሚለው የለም አልጻፈችልኝም፣ ምን ያልሰጠችኝም ብለህኛል። ምንም ሆነ ምን ግን አሁን የኔ ጥያቄ ምንድን ነው? ጥምቀት ለኃጢአት ስርየት የሚለው የክርስቶስ ትምህርት ከሆነ አንድ ሰው ግን መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል፣ አስቡት፣ ኢየሱስ ጥምቀት ለኃጢአት ስርየት ነው። አንድ ሰው ደግሞ መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል ይህ ሰው ከክርስቶስ ትምህርት ጋር ተጋጭቷል ወይስ አልተጋጨም ስል የትኛውም እንደ እውነቱን ለመናገር ጌታ በሚያውቀው ጥሩ አእምሮ ጥሩ ልብ ያለው ሰው በቃ ራይማ ተጋጨ ነው የሚለው፣ ፍጹም ተቃራኒ ነገር እየተወራ ስለሆነ። አሁን ቃሌን ግን እንስማው በምን መልኩ እንደሚመለስ ስሙት። እስኪ ይቀጥል።
እሺ ወገኖች፣ በመጀመሪያ ደረጃ በአገላለጽ አንድን ነገር በተለያየ መንገድ በመግለጽ፣ okay፣ አንድን ነገር በተለያየ መንገድ በመግለጽ አንድን ጉዳይ ክደሃል ሊባል አይችልም። የመጀመሪያው ነገር እሱ ነው። የመካድ definition ን መጀመሪያ መነጋገር ሳይኖርብን አይቀርም። So የመካድ ጉዳይ ሲነሳ መካድን የምናነሳበትን መንገድ እያስቀመጥኩኝ ነው። አንድ ሰው ትክክለኛውን የክርስቶስን ትምህርት ክዷል ሲባል completely ጥምቀት የሆነን ነገር በመግለጥ ብቻ እንትን የሚያደርግ አይደለም፣ ወይ ደግሞ በማብራራት ብቻ የሚገለጥ ነገር አይደለም፣ በተግባር ጭምር የሚደረግ ነገር ነው። አንድ ሰው ጥምቀትን ካደ ሲባል የመጀመሪያው ነገር ጥምቀት የተሰጠበት ዓላማ በተለያየ መንገድ ቢብራራም ነገር ግን እንዳልኩት ነው። ቅድም ባታመጣም አለ ከቤተ ክርስቲያን አንድ ነገር ግን አስቀምጠናል። ልክ ቅድም አንተ ቤተ ክርስቲያን simply በሰነድ ደረጃ ያንን ማስቀመጥ እንዳልነበረባት እንደዛው አይ ይሄኛው የክርስቶስ ትምህርት ነው፣ ይሄኛው የክርስቶስ ትምህርት አይደለም ብላ አንድ ነገር ላይ የግድ ማስቀመጥ አይኖርባትም። ነገር ግን as Protestants essentially የሚታመኑ ነገሮችን ግን claim የማድረግ መብት አለኝ። እሱም ማንም ሊከለክለኝ ስለማይችል ማለት ነው። Okay, so ጥምቀት ለኃጢአት ስርየት ነው ወይስ አይደለም? ክርስቶስ አስተምሮታልና ልክ ነው። እኔ ይሄን አምናለሁ። ለምን አመንክ? ክርስቶስ ስላስተማረው፣ መጽሐፍ ቅዱስ ውስጥ ስላለ፣ ቤተክርስቲያን ታሪክም በፕሮቴስታንቲዝም ውስጥም ጥሩ መሰረት ስላለው፣ ከዛስ የተለያዩ denomination ኖችን በተለያየ መንገድ አብራርተውታል። መሰረተ ክርስቶስ እንዴት አብራራችሁ? መሰረተ ክርስቶስ ቃል በቃል ጥምቀት ለኃጢአት ስርየት የሚለውን ነገር አላስቀመጠችም። ታዲያ ጥምቀት አንደኛ መንፈሳዊ በረከት የምንቀበልበት ብላ አስቀምጣለች። በረከት የሚለውን ራሱ፣ okay፣ ይህን ጸጋ እንቀበልበታለን፣ በረከት እንቀበልበታለን የሚለውን ነገር ራሱ አላብራራችሁም። በዛ ደረጃ አስቀምጠዋለች። ሁለተኛው ነገር ደግሞ ጥምቀት የኃጢአት ስርየት ማግኘታችንን ወይ ደግሞ መዳናችንን okay የሚገልጽ ምሳሌ ነው በማለት ደግሞ አስቀምጠዋለች። ለምን? መጽሐፉ ራሱ ስለሚናገር ማለት ነው። ስለዚህ ጥምቀት ለኃጢአት ስርየት ለማግኘታችን፣ ለመዳናችን፣ በክርስቶስ አምነን ለመዳናችን ምሳሌ ነው ብላ ስላስቀመጠችው በዚህ መንገድ ያስቀመጠችውን ተቀብዬ ጥምቀት ለኃጢአት ስርየት ብዬ እኔ claim ማድረግ እችላለሁ። Okay, claim ማድረግ እችላለሁ። ነገር ግን አንድ ሰው መጥቶ የመካድ definition እዚህ ጋር ነው ያለው። ነገር ግን አንድ ሰው መጥቶ አይ ጥምቀት፣ ድህነት፣ የኃጢአት ስርየት ምናምን ምንም የተገናኙ ነገሮች ስላልሆኑ ሲጀመር እነዚህ ነገሮች አልቀበልም ብሎ ጥምቀትን ራሱን አልቀበልም ቢል ይሄ ሰው ክዷልና ከቤተ ክርስቲያን ይለያል ይባላል። Okay, የኃጢአት ስርየት ማግኘቱን ራሱ እርግጠኛ መሆን የምንችልበት መንገድ የለም ይባላል። Okay, so የክርስቶስን ትእዛዝ በቀጥታ መቃወም ነው ብላ ክርስቶስን መከተል በተሰኘው የነገረ ድህነት ማስተማሪያዋ ላይ አስቀምጠዋለች። ክርስቶስን መከተል ላይ ይሄን አስቀምጣለች። አልጠመቅም ካለ አንድ ሰው የክርስቶስን ትእዛዝ መናቁ ነው ራሱ ብላ ማለት ነው። ስለዚህ ሰው የኃጢአት ይቅርታ አግኝቷል ብለን ራሱ አናምንም ማለት ነው። You see, ታዲያ ጥምቀት ለኃጢአት ስርየት የሚለውን ቃል በቃል ከተባለ this is called exact word fallacy። ስለዚህ ይህንን እኔ አልቀበልም። Exact word fallacy ስጠየቅ አይ exact word fallacy አልቀበልህም ጥያቄ ይሄን ነገር ግን በዚህ መንገድ እቀበለዋለሁ። የግድ ለኃጢአት ስርየት ተብሎ መብራራት አይኖርበትም። እኛ በዚህ መንገድ እናስቀምጠዋለን።
የግድ ለኃጢአት ስርየት ተብሎ መብራራት አይኖርበትም አለ። ታስታውሳላችሁ ይህንን ጥያቄ guys? ለኃጢአት ስርየት ተብሎ መብራራት አለበት የለበትም የሚል ነበር አይደለም? ምን የሚል ነበረ ጥያቄ? ላስታውሳችሁ ተወርቶ ላስታውሳችሁ ነው። አሁንም ድጋሚ ልጠይቀው አንድ ጥያቄ እዛው ጋር አያይዤ ማለት ነው። አንዴ ምንድነው ድምፅ የሚረብሽኝ? Okay ቃሌ ነው። እሺ ቃሌ አንድ mute አድርገው ትንሽ እንትን ድምፅ እየመጣ ነው። የእኔ ጥያቄ ምን ነበር የሚለው? ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው የሚለውን ትምህርት አስተምሯል አለኝ። ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አንድ ሰው ግን መጥቶ ጥምቀት ለኃጢአት ስርየት አይደለም ቢል ክዷል አልካደም? ወይም ደግሞ ከክርስቶስ ትምህርት ጋር ተጋጭቷል አልተጋጨም ነው። በቃ የኔ ጥያቄ ነው። ከክርስቶስ ትምህርት ጋር ተጋጨ ወይስ አልተጋጨም? ኢየሱስ ጥምቀት ያድናል ሲል የሆነ ሰው ደግሞ መጥቶ ጥምቀት አያድንም ካለ፣ ወይም ደግሞ ኢየሱስ ጥምቀት ለኃጢአት ስርየት ነው ሲል አንዱ ደግሞ መጥቶ አይ ጥምቀት ለኃጢአት ስርየት አይደለም ካለ ከጌታ ትምህርት ጋር ተጋጭቶ
ይቅርታ ግን አሁንም ተመሳሳይ ነገር እያነሳ ስለሆነ ማላረመ ያድናል አያድንም የሚሉ አጫጭር የሆኑ ነገሮች መካድና አለመካድን የሚያብራሩ ነገሮች አይደሉም። መካድና አለመካድን የሚያደርጉት አክሊል መካድና አለመካድን explain የሚያደርጉት እነዚህ Okay።
መካድ አለመካድ እኮ አለ ቆይ አንዴ ያልኩህ እኔ የክርስቶስ ጥምቀት እንደዛ አላልኩም እኔ እኔ መካድ አለመካድ አላልኩም።
ስለዚህ ለመዳን አይደለም ሲል አንድ ሰው ቆይ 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 ለመዳን አይደለም ሲል አንድ ሰው አዎ፣ አይ እንትን እያደረክ ስለሆነ simply እየጠየክ ራሱ አይደለም፣ እየጠየክ ስላልሆነ እያብራራህ ስለሆነ ማለት ነው።
ጭቅጭቅ አታድርግ። ቆይ ቆይ እያልክ አታወራ። Mute አድርገው። Mute አድርገው፣ mute ጥያቄውን እያብራራሁት ነው። ጥያቄውን እያብራራሁት ነው።
ስለዚህ እኔ ደግሞ እያስቀመጥኩልህ ያለሁት ይሄንን ነው አክሊል። ለመዳን አይደለም ሲል አንድ ሰው ለመዳን አይደለም ስትል ምን ማለት ነው ብዬ እጠይቃለሁ። አስቀድሞ ለመዳን አይደለም ሲለኝ ኧረ እባክህ አንዴ እባክህ ለመዳን አሁን ራሱ ያልከውን እሱን ራሱ ማለት ነው የኃጢአት ስርየትን ቆይ አንዴ ቆይ ስማ እሺ፣ ይኸው ይኸው ስማ የኃጢአት ስርየትን የኃጢአት ስርየትን አያሰጥም የሚለውን ነገር ራሱ
የኃጢአት ስርየትን አያሰጥም። ይኸው ይኸውልህ እንደዚህ ነው አንዴ አትበል። የኔ ተራ አላስወራህም ነው አላስወራህም። አላስወራህም። የኔ ተራ ስለሆነ mute አድርገው። በተራ በፍጹም አይሆንም። አላስወራህም። አላስወራህም። አይሆንም። Mute አድርገው እና ስማ።
አዎ፣ ምክንያቱም እንትን እያደረግ ስለሆነ ነው።
ከዛ በኋላ ታወራለህ።
ያብራራውልህን ነገር በቀጥታ አንተ quote እያደረክ አይደለም የምታወራው።
ታወራለህ እኮ።
ለኃጢአት ስርየት አይደለም ሲል ምን ማለት ነው ብዬ ነው አስቀድሜ የምጠይቀው።
ኧረ እባክህን አንዴ ዝም በልና እስኪ
ይሄ ሳይጠየቅ አንድን ሰው ክደሃል አይባልም ወንድማችን።
የኃጢአት ስርየት አያሰጥም።
ይሄ ሳይጠየቅ አንድ ሰው ክደሃል አይባልም።
ምንም እሺ፣ ይኸው እኔ እኮ ነገርኩህ። ምንም አይነት በረከ ቆይ እንደውም ትሆኒ ለምን እያሳየው አልጠይቅህም? አንዴ ልክፈት። ቆይ እንደውም ፋይል ሰነድ ላውጣ። አንተ ሰነድ አላወጣም ብላ ለእኔ ሰነድ ላውጣ። እሺ አንዴ
የራስህን ሳታወጣ እኛ ልታወጣ ነው። ደስ ይላል። አንዴ ላሳድግ እስኪ።
አንዴ mute አድርገው። አሁን አየህ ሌላ ቦታ ሄድክ ደግሞ። እኔ የራሴን አሳይቻለሁ። ሰነድ ብዬ ያሳየው ጉባኤ ነው ብያለሁ።
ኧረ ቀጥል። ምን የምን ሰነድ ያሳየው?
ቆይ አንዴ አንዴ እባክህን፣ ኧረ በጌታ እባክህን።
ቀጥል ቀጥል።
አሁን እኔ ሳወራ ደግሞ እኩል አታወራ። አንተ መሀል ላይ ትገባለህ። ከዛ ቆይ አንዴ እረፍ እረፍ ትለኛለህ። ስለዚህ አንዴ ታገሰኝ።
ይኸውልህ አሁን mute አድርጌ ቁጭ ብዬ ነው እያወራህ የነበርከው። ይኸው ክፈት ብዬ ነው ያሳደግኩህ። Okay።
ስለዛ mute አድርገህ እኔ እያወራሁኝ ቪዲዮውን ወደ መክፈት ልሂድ፣ እንትኑ ፋይሉን እያወጣሁኝ ላወራ፣ ፋይሉን እስከማውጣ so ምን እያልኩ ነው? አሁንም ወደ ቅድሙ ጥያቄ ተመልሳል። የቅድሙ ጥያቄ ላይ በግልጽ በቃ አለቀ ሰነድ ብዬ የጉባኤያትን አስቀምጫለሁ። አንተ ግን ለሃይማኖት አምጣ ስልህ ቅድም እንደውም ብለኝ ነበረ፣ ዝም ብዬ ላርፌ ነው እንጂ አንተ ግዴታ መጻፍ የለበትም እንዳልኩ ሁሉ ለአንተ የአንተን ስትጠየቅ ቅድም ይሄ ዶግማ አይደለም ይሄ ዶግማ አይደለም እያለች መጻፍ አይጠበቅባትም እንዳልክ፣ አዎ ይሄም በቃ እንደዚህ መጻፍ አይጠበቅባትም ብዬ ነው እኔ የማልፈው አልክ። ስለዛ ትክክል ነኝ ማለት ነው። ቅድም እንደዛ ማለት ያ አይተዋል አፖ እሺ አንዴ አንዴ ቆይ እኔ ላሳየህ ነው
ያንተ እኮ የተጻፈውን ነው የካድከው። ለማንኛውም ግን ቀጥል፣ አሳይ። እኮ አሳይ። እኔ እኮ አሳድጌ እየጠበቅኩ ነው እና ያንተ ማብራሪያ የሆነብኝ እንድታሳይ ነው እንትን ያደረኩ እድል የሰጠው። ከዛ ጠይቅና እኔ ልመልስ።
እያወራሁ ላውጣ እንጂ አባ ምን ሆነህ ነው?
በል በል ቀጥል። እሺ፣ ክፈት።
መጽሐፍ እኮ ነው የምንገልጠው። ወንድምነት ትላለህ። እሺ እሺ።
አኬ እስኪያወጣ ድምፅ ላሰማ የሆነ ምልክት ስለመጣብኝ ነው። Guys, tap tap አድርጉ።
ቆንጂት አሰሚ አሰሚ please፣ ያስፈልገናል። እሺ።
ላይ ደግሞ ቴሌግራም ላይ ጽፌልሃለሁ፣ የሆነ ነገር ጽፌልሃለሁ። ይኸው እሺ።
Okay፣ እሺ፣ አንድ device ላይ ስለሆንኩ ነው አየዋለሁኝ ወንድሜ።
አኬ በጣም ሙሌም በጣም ቆይተሃል።
እሺ፣ ነጭ
ይቅርታ እሺ ካለ I don't know።
Necessarily.
ችግር የለውም።
ደግሞ ፋይሉን ላክልኝ፣ ባለፈው የጠየቅኩህን እሱን ነው የጠየቅኩህ።
ጥያቄዎች ነበሩ።
እሺ።
እሺ፣ እስቲ መልሼ አዋራሃለሁ። አንድ device ላይ ስለሆንኩ ነው። Sorry።
Okay፣ ችግር
ቆይ ስልኬ ልክፈት መሰለኝ ያኛው።
Guys, እስከዛ አኬ እስከሚያወጣ ድረስ እኔን follow ያደረጋችሁ tap tap አድርጉ። ግን tap tap አድርጉ ከቻላችሁ please።
እንደዚህ ይላል።
ችግር የለም ቃሌ። በነገራችን ላይ አሁን አይደለም ያልኩ ኋላ ሲመች ማለት ነው።
እሺ።
አሁን ውይይት ያለው
እሺ።
Okay፣ ቪዲዮን ንክፈት። እስቲ ይህ ነገር ቆይ አንዴ zoom እያደረኩ ነው።
ብዥ ብሏል አይነበብም።
አዎ አይደል? በደንብ ቆይ። እሺ፣ ስለዛ አውጡና አንብቡ አብራችሁ።
እኔ green screen ላርግላችሁ።
ላውጣልህ። የማንን ነው እያወጣህ ያለኸው? ላውጣልህ።
Green screen ማውጣት አርገው።
screen ላርግላችሁ።
እሺ፣ የሙሉ ወንጌል መሰረታዊ የክርስትና ትምህርት የአስተማሪዎች መማሪያ ገጽ 203 አውጣልኝ።
Sorry broski፣ እኔ መሰረተ ክርስቶስ ነኝ።
ስለዚህ መሰረተ ክርስቶስ ላይ ብቻ ቁምና ጠይቀኝ። ሙሉ ወንጌሎች ሲመጡ ቢሆን ይሻላል። Misrepresent እንዳታረጋቸው ሙሉ ወንጌሎች ሲመጡ ቢሆን ይሻላል።
ና ጥያቄው እናንተ እንደምታስበው አይደለም። ናትን
ሙሉ ወንጌሎች ሲመጡ ይሻላል። እኔ ሙሉ ወንጌል አይደለሁም። የሙሉ ወንጌል ታወጣለህ። እኔ MKC ያክል ተው እንጂ።
ሙሉ ወንጌል ነህ አላልኩም።
ሙሉ ወንጌሎች ሲመጡ ነው የሚሻለው። ስለዚህ ሙሉ ወንጌሎች ሲመጡ እኔ ነኝ ያጠፋሁብህ።
ወዳጄ ስማ፣
ሙሉ ወንጌሎች ሲመጡ፣ ሙሉ ወንጌሎች በሌሉበት አታነሱም። እኔ MKC ነኝ። የ MKC ን አውጣና አሳይ። ቀጥታ
ሰማውና ከዛ በኋላ አይ ያልተገባ ጥያቄ ነው ካልክ ትተወዋለህ።
አይሆንም። ሙሉ ወንጌሎች ሲመጡ ብቻ
መጀመሪያ ምን እንደሆነ ምን አወቅ እንዴ?
አይሆንም አልኩህ። እኔ መሰረተ ክርስቶስ ነኝ። የመሰረተ ክርስቶስ ማውጣት ትችላለህ።
አንዴ እኮ ይኸውልህ እንስማ፣ ይኸውልህ
የመሰረተ ክርስቶስ ማውጣት ትችላለህ። ናታኒ ከዚህ በኋላ እንዳከፍት የሙሉ ወንጌል ሙሉ ወንጌሎች ሲመጡ ነው የሚሆነው። አለቀ።
አኪ ቀጥል። ያው
ባለ ቸርቾቹ ካልመጡ በስተቀር፣ የሙሉ ወንጌል አባላት ካልመጡ፣ እዚህ ሙሉ ወንጌል ነኝ እኔ መልሳለሁ የሚል ካልመጣ በስተቀር እኔ የሙሉ ወንጌል document እንድታነብ አልፈቅድልህም።
እኔ ሙሉ ወንጌሎችን ለመጠየቅ እኮ አይደለም የገባሁት አይቻል። ስለዛ
ናታኒም እረፍ በቃ።
MKC ስለሆንኩ እኔ የ MKC
የፈለገውን ጥያቄ እኮ መጠየቅ ይችላል። ከዛ በኋላ እኔ ሙሉ ወንጌል አይደለሁም ይበል።
ቆይ አይ አታቋርጥ። አይ አይ ናቱ አታቋርጥ።
አይ እሺ፣ ችግር የለውም።
በል ቀጥል። የ MKC ጋር ቁምና ቀጥል። አኬ።
ችግር የለውም። የሙሉ ወንጌል ያመጣሁበት ምክንያት ምንም በቃ በጥምቀት ምንም አይነት በረከትም የኃጢአት ስርየትም የለም አይሰጥም ስላለች
እባክህ መሰረተ ክርስቶስ ላይ ቁምና አውራ። ሙሉ ወንጌሎች የሚሉትን ነገር ሀሜት ጀመር። ካየህ በቃ አየህ በቃ ሀሜት ጀመርክ።
ሙሉ ወንጌል ላይ ማነው ይቅርታ፣ መሰረተ አንዴ መሰረተ ክርስቶስ ላይ ቆመ ካልከኝ አንተም ከአሁን በኋላ ወደ ሌላ ቸርቾች ስትሄድ አላስኬድህም ማለት ነው።
አክሊል አይ መሰረተ ክርስቶስ ላይ ቁምና አውራ።
በመሰረተ ክርስቶስ
እንዴ ሲጀመር አንተ church ጋር ቆሜ አይደል እንዴ ሳወራ የነበረው ራሱ? በል መሰረተ ክርስቶስ ላይ ቁምና አውራ አሁን።
አንዴ ቆይ ስማኝ፣ አንዴ ስለዛ አንተም ከአሁን በኋላ ከመሰረተ ክርስቶስ ቤተክርስቲያን ውጪ ስትናገር አላስኬድህም። አሁን ቅድም አንተ historical ምናምን ምናምን ትላለህ፣ ሌሎች የማይመለከቱን አብያተ ክርስቲያናት የፕሮቴስታንቶችን እዛ ገብተህ ስታወራ ከነበረ ለምንድን ነው የሌሎቹ ውስጥ የነ ሙሉ ወንጌል ሲመጣ እንደዚህ የምታፍርባቸው እንዴ? ደግሞ ሲጀመር ለሙሉ ወንጌል ቆመላቸው እኮ
እሺ በመጀመሪያ ደረጃ ሙሉ ወንጌልን እያፈርኩባቸው ሳይሆን እንትን እያደረኩኝ ያለሁት እያስቀመጥኩልህ ያለሁት ነገር ሀሜት ልትጀምር ነው አክሊል። ስለዚህ በምንም አይነት ሁኔታ የሙሉ ወንጌል አባላት ሳይኖሩ በዚህ ቦታ ላይ ረጋ በልና አሁንም ስማ።
ሀሜት አልጀመርኩም። መጽሐፍ እየገለጥኩኝ ሀሜት ስላለ መጽሐፍ እቺ ማምለጫ ናት።
በዚህ ቦታ ላይ አስተምህሯቸውን ማውራት የሚችሉ ወይ ደግሞ አስተምህሯቸውን ማስቀመጥ የሚችሉ ሰዎች ሳይኖሩ ያንን ማድረግ አትችልም።
ሀሜት ብላችሁ የምታመጡ ችግር የለውም።
አንድ ሁለተኛ ሁለተኛ ደግሞ historically አንተ ማንሳት አትችልም ላልከው አንተ ማንሳት አትችልም ላልከው፣ ቆይ አንዴ እባክህ አንዴ ስማ።
ስለዛ አይደለም
Historically አንተ ማንሳት አትችልም ላልከው እችላለሁ። እኔ እዚሁ ቆሜ claim እያደረግኩኝ ነው። እዚህ ቆሜ መሰረተ ክርስቶስ አባል ሆኜ ቆሜ claim እያደረኩ ነው። እነሱ በሌሉበት ነው ያነሳው። አንተ በሌሉበት ስታነሳ ዝም አልኩ።
አንተም እኮ በሌሉበት ነው የሌሎችን ያነሳኸው።
ስለዚህ አንዴ እባክህ እባክህ እንደው አንዴ ስማ።
ዶሮ እኮ አይደለም የሌሎች። ስለዛ እሺ አሁን ወደ ጥያቄ
የትኛውን denomination ያነሳሁት? በሌለበት የማንን denomination አነሳው? ቆይ
የማይጠቅመንን ትተን እሺ ይኸው
በሌለበት የማንን denomination አነሳው?
ለምሳሌ ጥምቀት ለኃጢአት ስርየት የሚለው ላይ አልከኝ። Historically የ classical ፕሮቴስታንቱ የተቀበለው በዚህ መልኩ ነው አልከኝ። ያንተን አይመለከትም።
የትኛውን Denomination አነሳው ነው ያልኩህ። በሌለበት የትኛውን denomination አነሳው?
ይኸው Classical ፕሮቴስታንቶቹ እንዴ classical ፕሮቴስታንቶች denomination
የትኛውን denomination አነሳው ነው ያልኩህ። Classical ፕሮቴስታንቶች ብለህ አጠቅልል። የትኛውን denomination ነው ያልኩህ?
ይኸው ጥምቀት ለኃጢአት ስርየት የሚሉትን እነሱ በእነሱ ላይ
የትኛውን denomination? እሺ እከሌ የተባለው እሺ ሉተራኖችን አነሳው፣ ፕሬስባይቴሪያኖችን አነሳው፣ ማንን? ባፕቲስቶች ማንን ያነሳው? እስኪ ንገረኝ።
ጥምቀት ለኃጢአት ስርየት የሚሉትን ሁሉ በእነሱ ነው የተሸፈንከው።
የትኛውን አይ አየህ፣ በቃ እኔ የትኛውንም denomination አላነሳውም።
ጥምቀት ለኃጢአት አንዴ አንዴ ስለዚህ እሺ ካላነሳ እንግዲያውስ
በራስህ ተረድተኸዋል። ኧረ ኧረ በስመ አብ። እባክህ ጥያቄውን ጠይቅ። አሁንም ጥያቄውን ጠይቅ። የትም አትሄድም ዛሬ። ጥያቄውን ብቻ ጠይቅ።
ና የትም አትሄድ፣ ጭራሽ እኔን ሆኖ የትም አትሄድም የምትለኝ?
አዎ ያው ሲጨንቅህ እኮ ነው እኮ ሲጨንቅህ።
እሺ አሁን አንድ ጥያቄ ልጠይቅህ እዚህ ጋር እዛው መሰረተ ክርስቶስ ጋር አንድ ጥያቄ ልጠይቅህ።
ስለዚህ አሁን ጥያቄውን
ና ና ና ና መሰረተ ክርስቶስ ጥምቀት ና ጥምቀት የእግዚአብሔርን ጸጋ የምንቀበልበት ነው ትላለች፣ ግን አላብራራችሁም ብለሃል።
ጠይቅ ጠይቅ፣ ኧረ አብሽር ጠይቅ፣ ምንም ችግር የለም።
እስቲ ከምን አንጻር እንዳለችው እንድናየው ክፈተው እናሳየን።
እሺ የመሰረተ ክርስቶስ ካላችሁ እናንተ አሁን መክፈት ትችላላችሁ።
ክፈት ክፈት። አንተ ቅድም የምንልክ
ከምቆይባችሁ ብዬ ነው እኔ። ኧረ አብሽር ከምቆይባችሁ ብዬ አብሽር አብሽር።
አይ ችግር የለም፣ እንጠብቅሃለን።
እሺ guys አሁን ወደ መሰረተ ክርስቶስ ተመልሰናል። አንዴ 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 ስልኬን ላብራ ቆይ።
ችግር የለውም አብራ። ከዛን ከምን አንጻር እንደዛ እንዳለች እስቲ አብረን እንየውና እዛ ላይ ጥያቄውን እናየዋለን። ጥምቀት ማን ነው የእግዚአብሔርን ጸጋ መቀበያ ያለችበትን።
እስከዛ የሙለታን ጥያቄ ትቀበላለህ? አኪ?
አይ ቆይን ጨርስ ሊቢ።
Okay።
የሚቀበሉ ከሆነ እኔም ጥያቄ ስላለኝ
ቆይ፣ አይ እኛ አሁን እንጨርስ፣ እኛ ውይይት ላይ ነን። ቆይ ሌሎቻችሁ እንደውም ቆይ አንድ mute አድርጉ ብትወርዱ ጥሩ ነው። እንደውም ናቱንም ጨምሮ ከኔና ከቃሌ ውጪ mute አድርጉ ወይ ወረዱ።
ጥያቄ የምትቀበሉ ከሆነ ነው ያልኩኝ። መቀበል አላስገድዳችሁም።
አይ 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 እኛ ራስ እርስ በርስም ይኸው እንደው ሰዓት አተን እያየ እሺ የማን እንደሆነ መጀመሪያ አሳየን እስቲ ቃሌ፣ ከታላቅ ይቅርታ ጋር። ነው። እሺ ከዛን ጥምቀት የኃጢአት ማን ነው? ጥምቀት የእግዚአብሔርን ጸጋ የምንቀበልበት ነው የሚለውን ቦታ አሳየን እና ከምን አንጻር እንደተጻፈ እስቲ እንየው።
እሺ ቅዱሳት ምስጢራትና ልዩ ልዩ ስርዓቶች ይላል። So ቅዱሳት ምስጢራት ምንድን ናቸው የሚለው ነገር ከታች ታብራራለች። Anyway ግን ቅዱሳት ምስጢራትና ልዩ ልዩ ስርዓቶች፣ ቅዱሳት ምስጢራት የሚባሉት በሚታይና በሚጨበጥ መንገድ የማይታየው መንፈሳዊ ምስጢር የሚገልጡ፣ ጌታ ኢየሱስ በዚህ ምድር ሳለ የፈጸማቸውና እንድንፈጽማቸውም ያዘዘን፣ በጌታ ኢየሱስ ሕይወትና ትምህርት ውስጥ ትርጉም ያለውና ለእኛም እንድንለማመዳቸው የተሰጡን ስለሆኑ ታዘን ብንፈጽማቸው በረከትን የሚያስገኙ መሆናቸውን ታምናለች፣ ታስተምራለች፣ ታከናውናለች ብላ እነዚህም ብላ ትቀጥላለች። ከዛ የውሃ ጥምቀትን ታነሳለች። የውሃ ጥምቀት ላይ ያነሳችው ነገር አጭር ነው። ጥምቀት አንድ ሰው ከኃጢአት ንስሐ ገብቶ ኢየሱስ ክርስቶስን በእምነት እንደ ግል አዳኝና ጌታው አድርጎ በመቀበል ድነትን ካገኘ በኋላ ከክርስቶስ ሞትና ትንሣኤ ጋር መተባበሩን፣ ጌታን ሊከተል መወሰኑንና ከቅዱሳን ጋር ህብረት ማድረጉን በሚታይ መልኩ ለመግለጽ በአብ በወልድና በመንፈስ ቅዱስ ስም በውሃ ውስጥ በማጥለቅ የሚከናወን የቤተ ክርስቲያን አባልነትንም የሚያሰጥ ቅዱስ ስርዓት መሆኑን ታምናለች፣ ታከናውናለች።
አሁን እዚህ ጋር አሁን ጥምቀት የእግዚአብሔርን ጸጋ መቀበያን ያለችበትን አሳየን።
እንዴ ቅዱሳት ሚስጥራት ብላ እኮ አስቀመጠች። ከቅዱሳት ሚስጥራት አንዱ ደግሞ የውሃ ጥምቀት ነው።
የእግዚአብሔርን ጸጋ መቀበያ ያለችበትን ቦታ አሳየን። ከፈለግ ቅዱሳት ሚስጥራትን
እንዴ ይኸው ታዘን ብንፈጽማቸው እሺ ይኸው ታዘን ብንፈጽማቸው በረከትን የሚያስገኙ ትላለች።
የእግዚአብሔርን ጸጋ የምንቀበልበት ያለችበትን ቦታ እባክህን አሳየን።
ይኸው Exact word።
ጸጋ እግዚአብሔር Exact word fallacy
በጌታ በኢየሱስ ስም እንዴ መንፈሳዊ በረከት ማለት ምን ማለት ነው? ወይ ደግሞ ቆይ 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 ቆይ፣ ታዘን ብንፈጽማቸው በረከት እናገኝባቸዋለን ማለት ነው።
ወዳጄ ስቃ አታመልጥም። ቅድም ምን ብለህ ነበረ መሰለ? በረከት ና ና ና ና ና ላሳየህ ና ልንገርህ፣ አይዞህ ና ቃሌ ና ና ቃሌ ቃሌ ስቃ አታመልጥም ስለ
በጌታ ስም በረከት መንፈሳዊ በረከትን መቀበል ወይ ደግሞ በረከትን የምቀበልበት ማለት ምን ማለት ነው? አክሊል በጌታ ኢየሱስ እንዴ
ስቃ አታመልጥም ስለ ና ና ና ና ና ና ወዴት ትዘጋዋለህ?
በል ክፈት ስትለኝ እከፍታለሁ። ክፈት ስትለኝ እከፍታለሁ።
ቪዲዮ ና አንዴ ቆይ ና
ኧረ እኔ አበራልሃለሁ እንዴ በኩራት ያነበብኩልህ እኮ ጽሁፍ ነው ወንድማችን። ይኸው ይኸው
አንዴ አንዴ አዎ፣ በኩራት ያነበብከው የሚል ያለ መስሎህ ነው። ግን አሁን ቅድም ምን ብለህ ነበረ?
ይኸው ያዝ።
ጥምቀት በረከትን ያሰጣል የእግዚአብሔርንም ጸጋ ያሰጣል አልክና እንደዛ ብላ ትናገራለች፣ ግን አታብራራውም አልክ። በረከትን እና የእግዚአብሔርን ጸጋ ቆይ አንዴ አንዴ በረከትንና የእግዚአብሔርን ጸጋ ጥምቀት ያሰጣል ብላ ታምናለች አልክ።
ይኸው መንፈሳዊ በረከት ይኸው መንፈሳዊ በረከት እንቀበልበታለን አለች።
ከዛ በኋላ እኔ ደግሞ የጠየኩ በረከትን የሚለውን ሳይሆን የጠየኩህ
በረከትንና አላልኩም። በረከትንና አላልኩም።
በረከትንም የእግዚአብሔርን ጸጋንም ሁለቱንም ገልጻል።
እኔ በረከት
አንዴ ቆይ ችግር የለውም።
ኧረ እባክህ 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 እንዲህ ያላልኩትን እያልክ እንዴት ነው እንዳናግርህ የምትፈቅደው?
አንዴ ና አሁን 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 እባክህ የእግዚአብሔር
እባክህ እንደው ያላልኩትን ነው እያልክ ያለኸው። እያልክ ያለሁት መንፈሳዊ እኔ በረከትና ጸጋን በተለዋዋጭነት ነው የምጠቀመው። Okay እንጂ በረከትና ጸጋ ብዬ ሁለት ነገሮች ይገኛሉ የሚል አይደለም።
አንዴ ስለዛ
በረከትና ጸጋን በተለዋዋጭነት ነው የምጠቀመው። አክሊል ይኸው እዚሁ እያረምኩ ነው እያስተካከልኩ ነው።
ስለዛ አሁን ቆይ አንዴ ና ና ና ምን ታርመኛለህ? የእግዚአብሔርን ጸጋ መቀበያ ነው የሚል አለ የለም? አሁን ጥምቀት ላይ
ይኸው መንፈሳዊ በረከት እንቀበልበታለን ትላለች።
አንዴ የቅዱስ ቁርባን ላይ በረከትን መቀበያ ነው ትላለች አትልም?
ኦ ትላለች።
አዎ ቅዱስ ቁርባን ላይ በረከትን መቀበያ ትላለች። እሺ የውሃ ጥምቀት ላይ ትላለች አትልም?
ይቅርታ ግን ክርስቶስን መከተል የሚለው መጽሐፍ ያለው ሰው አለ መሀላችሁ? MKC ናችሁ ማለት ክርስቶስን መከተል
እሺ እስከሚያወጡልህ ድረስ እስከሚያወጡልህ ድረስ አሁን
አንድ ጊዜ አንዴ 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 ቆይ ተረጋጋና አንዴ ቆይ አንዴ እሺ ታገሰኝ። ኢየሱስን መከተል የሚለው መጽሐፍ ያላችሁ ሰዎች ብቻ የምታሳዩን ብቻ ማለት ነው የምታሳዩን ብቻ። Okay ይሄ በአጭሩ ለመሰለ ይሄን ያስቀመጥኩት ለመሰለ በአጭሩ የተቀመጠ ነገር ነው።
እነሱ ያወጣሉ እስከሚያወጡ ድረስ እናንተ እናወራለን።
አንደኛ፣ ሁለተኛ ደግሞ ቅዱሳት ምስጢራት ብላ ጌታ እራትንም ሆነ ጥምቀትን ታስቀምጣለች። ቅዱሳት ምስጢራት ተብለው ከተቀመጡና መንፈሳዊ በረከት ይገኝባቸዋል ከተባሉ እነዚህ ጸጋ የምንቀበልባቸው ናቸው ብለን እኛ እንወስዳቸዋለን።
እሺ አንድ አንድ
ስለዚህ በረከት የሚለውን እና ጸጋ የሚለውን በተለዋጭነት እየተጠቀምኩ ነው አክሊል።
አንድ
ስለዚህ እዚህ ላይ ጥያቄ ካለ እዚህ ላይ ብቻ እንትን አድርግና መልስ።
አንድ ስለዛ አሁን እዚህ መጽሐፉ ላይ አንተ ያወጣኸው ላይ ግን የእግዚአብሔርን ጸጋ መቀበያ የሚል ነገር ስለዛ የለም። ያው በረከት ነው የሚለው ነው እያልከኝ ያለው።
ይሄ ምን ይባላል መሰለ? Exact word fallacy ይባላል።
Exact word fallacy አይደለም brother፣
በረከት የሚለውን እኛ ጸጋ ብለን እንወስደዋለን። በረከትና ጸጋ የሚለያቸው ነገር የለም እንዴ?
የሚለያቸው ነገር የለም።
አዎ፣ በቃ በረከትን እኛ እንደ ጸጋ እንወስደዋለን።
እርግጠኛ ነህ? የእግዚአብሔር ጸጋ ያድናል?
ለምን አይድንም?
እሺ ያድናል። ስለዛ የሚያድነውን የእግዚአብሔርን ጸጋ በጥምቀት ውስጥ ነው የምንቀበለው እያልክ ነው።
በተለያየ መልኩ ሊብራራ ይችላል እሱ። ነገር ግን ጸጋ እንቀበልበታለን።
እና ና ቆይ አንዴ፣ የእግዚአብሔር ጸጋ ያድናል ብለኸኛል።
ቆይ ቆይ እንዴ ኧረ ወዴት? ቆይ ቆይ ረጋ ቆይ document ኡ ሲጀመር ኧረ አንዴ እባክህ እባክህ እንዴ በረከትን እናገኝበታለን ይላል።
አሁን በረከት ሳይሆን ያልኩት የእግዚአብሔር ጸጋ ነው።
ይሄንን እኛ እንደ ጸጋ እንወስደው ደግሞ ጸጋ እንቀበልበታለን ያልኩ ምክንያት እሱ ነው ብዬ አስቀምጬ ይልሃለሁ።
እሱን አልጠየኩም። ስለዛ እሱ የራስ ማብራሪያ ነው።
Okay ስለዚህ እባክህ
እሱ የራስ ማብራሪያ ነው። መጽሐፉ ላይ
at least እንደው at least ልመና የራሱ እኮ እንትን ካለህ ብዬ እኮ ነው ከገባህ ብዬ እኮ ነው።
ማስረጃ ማምጣት ካልሆነ ደግሞ ካልሆነ ደግሞ አይ አይሆንም፣ አይሆንም። እኔ ጋር በልመና አይቻልም፣ በማስረጃ ነው።
አዎ አይ ልመናዬ እንኳን ከገባህ ብዬ ነው እንትኑ ስላልገባህ መልሱ ስላልገባህ ስትለመን ከገባህ ብዬ ነው።
ማስረጃ አምጣ እላለሁ። ማስረጃ ከሌለ አሁንም ትለምን። እሺ እሺ። አሁን ደግሞ እና ደግሞ አሁን ደግሞ ላሳየ፣ እዛው ጋር ደግሞ ላሳየ።
ለማንኛውም ግን ቆይ ቆይ በል ቀጥል።
አሁን ጸጋ እንደሚሆን ጥምቀትን የሚጠመቀው ሰው ከዳነ በኋላ ነው ይላል ወይስ ከመዳኑ በፊት ነው የሚጠመቀው ይላል?
እሺ።
ከዳነ በኋላ ነው ወይስ
ኧረ ከዳነ በኋላ ነው የሚለው። ከዳነ በኋላ ነው የሚለው።
ከዳነ በኋላ?
አዎ።
እሺ፣ ከዳነ በኋላ ማለት የኃጢአትን ስርየትንም ካገኘ በኋላ ነው ወይስ አይደለም?
No፣ ከዳነ በኋላ ነው። በቀጥታ ድነት የኃጢአት ስርየትን ይጨምራል።
የኃጢአት ስርየትን ይጨምራል። ስለዛ ሰውየው የኃጢአትን ስርየት ካገኘ ከዳነ ምናምን በኋላ ከሆነ ጥምቀቱ ከዚህ ክፍል አንጻር ጥምቀቱ ለኃጢአት ስርየትና ለድህነት ነው ብሎ መናገር ይቻላል?
አዎ። ወይ እሺ፣ ከዳነ በኋላ የሚለው ሀሳብ ምን እንደሚያጠቃልል ላብራራላችሁ። ይሄኛውም ጥሩ ጥያቄ ነው። ለማንኛውም ላብራራላችሁ። ከዳነ በኋላ ተብሎ የተቀመጠበት ምክንያት አንደኛ presumably ሰውየው okay በክርስቶስ የሚያምን ሰው አልጠመቅም እንደማይል በማስረገጥና በማመን አንድ በክርስቶስ ያመነ ሰው አልጠመቅም ሊል አይችልም። ስለዚህ አንድ ሰው በክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን ሰዓት አልዳንም ልንለው አንችልም። Okay፣ ምክንያቱም በክርስቶስ አምኖ የክትትል ትምህርት ብቻ እንዲማር ስለሆነ ያን ጊዜ የሚወስደውና መጠመቅ እንዳለበት አምኖበት የሚገባበት ከመሆኑ የተነሳ ማለት ነው። ባመነበት ቅጽበት ድኗል ለማለት በጣም በጣም ሰፊ የሆነ ቦታ አለ። ለምን የሚቆየው የክትትል ትምህርት ለመማር ብቻ እንጂ ባመነበት ጊዜ በክርስቶስ ባመነበት ጊዜ ጥምቀትን ወይ ደግሞ መጠመቅ እንዳለበትም አብሮ የሚያምን ከመሆኑ የተነሳ ማለት ነው። መጽሐፍ ቅዱስ ያመነ የተጠመቀ ይድናል ብሎ ስለሚያስቀምጥ፣ ስለዚህ ያመነ ሰው የክትትል ትምህርት ከተማረ በኋላ ይጠመቃል። ይህንን ሰውየው አምኖ ነው የሚጀምረው። የክትትል ትምህርት ከተማረ በኋላ እንደሚጠመቅ አምኖ ነው የሚጀምረው ራሱ። ስለዚህ ባመነበትና በሚጠመቅበት ሰዓት መካከል እንዳልዳነ እንደዳነ እርግጠኛ ሳይሆን አልዳንኩም ብሎ እያሰበ የሚቀጥል ሰው አይደለም የሚሆነው። ለምን? መጽሐፍ ቅዱስ በኢየሱስ ክርስቶስ የሚያምኑ እንደሚድኑ ይናገራል። በኢየሱስ ክርስቶስ አምኖ የሚጠመቁ ብቻ አይደለም የሚለው መጽሐፍ ቅዱስ፣ የሚያምኑ ራሱ ይድናሉ ይላል። ስለዚህ በክርስቶስ ኢየሱስ ያመኑ ሰዎች ሁሉ የሚድኑ ከሆነ ሰውየው መጠመቅ እንዳለበት ከተቀበለ ባልተጠመቀበት ጊዜ እስከሚጠመቅ ድረስ ባለበት ጊዜ እንኳን ድኗል ለማለት እርግጠኞች እንሆናለን። ከዚህ የተነሳ አምኖ ከዳነ በኋላ ተብሎ ይቀመጣል። ስለዚህ ገና ለገና አሁን አንተ አልዳንክም የምትድነው ስትጠመቅ ነው ብለነው እንዳልዳነ ሰው እየቆጠርን የክትትል ትምህርት አናስተምረውም። ኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ በእሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ተፈርዶበታል ተብሎ እንደተጻፈ በኢየሱስ ክርስቶስ የሚያምን ስለማይፈረድበት ስለሚድን የእግዚአብሔር ልጅ ስለሚባል ከዚህ የተነሳ ካመነበት ሰዓት ጀምሮ እየተማረ ጥምቀት ላይ እስከሚደርስበት ሰዓት ድረስ ያለውን ጊዜ አልዳንክም አንለውም። ከዳነ በኋላ የሚለው ሀሳብ ይሄንን የሚያሳይ። አልጠመቅም ቢል ግን ሰውየውን ድነሃል ብለን አንተውም አለቀውም በጭራሽ።
Okay፣ አሁን እንግዲህ ሰምታችሁታል አይደል ቃሌን? በነገራችን ላይ please በደንብ እንድትሰሙት ነው የምፈልገው ቃሌን። እኔ እዚህ ውስጥ አብዛኞቻችሁ ያው ክርስቲያኖች ነው የምትሆኑት እና የሚናገረውን ነገር ሁሉ please በደንብ አድርጋችሁ ስሙት። በደንብ በሰማናቸው ቁጥር ስለምንታዘባቸው። አሁን ምንድነው ተጠይቆ የነበረው? ሰው ከዳነ በኋላ ይጠመቃል ነበር የተባለው።
አሁንም መሀል ልገባብህ ነው።
ሰው ከዳነ በኋላ ይጠመቃል ከተባለ ከተነገረ ሰው የሚጠመቀው ከድህነት በኋላ ከሆነ እንደተመለከታችሁት
ቀጥታ ቀጥታ ከኔ ጋር አውራ። ሰዓት የለንም። ቀጥታ ከኔ ጋር አውራ። ከኔ ጋር ብቻ አውራ። ከኔ ጋር ብቻ አውራ። እየደመደምክ ከሆነ ንገረን። ከኔ ጋር ብቻ አውራ አክሊል።
አቤት።
እየደመደምክ ከሆነ ንገረን። ከእኔ ጋር ብቻ አውራ።
አይደለም። ጥያቄውን እየሰጠው ነው።
ጥያቄውን ለአድማጩ እንደምትጠይቀው እኔ ጋር ጠይቅ።
Okay እሺ፣ ጥያቄውን አድማጭ አይወቅብኝ ነው አይሆንም። እኔ ማሳወቅ አለ። ይቅርታ።
እየሰሙ አይደል እንዴ? አይሰሙም እያልካቸው ነው፣ አይረዱም እያልካቸው ነው። እያብራራላቸው funny, that's really funny። አይረዱም እያልካቸው ነው። ለማንኛውም ግን ጥያቄውን እኔ ጋር ብቻ ምክንያቱም ቀጥታ ከአንተ ጋር ብቻ ስለሆነ እያወራ ያለሁት ማለት ነው።
ና ና ና ወደ ጥያቄ ለማንኛውም ብለህ ለማንኛውም ብለህ ትቀጥላለህ።
ኧረ አንተ እኔ ሄድከውና አንተ እኔን ጠይቀኝ።
Mute አድርግ እንጂ።
አንተ እኔ ሄድከው እኮ።
ኧረ ወዳጄ፣ አሁን አንተ እኮ አሁን አውርተህ እኮ ጨርሰህ ልክ እኔ አሁን ጥያቄውን ላብራራ ስል መሀል ላይ ገብተህ እኮ አቋረጥከኝ።
እባክህ እንደው ጥያቄው ላይ ብቻ እንትን አድርግ፣ ጥያቄው ላይ ብቻ አተኩርና ብዙ ሰዓት by the way የምትፈጀው Okay፣ እንዴት እያደረክ እንደሆነ ታውቃለህ?
እሺ፣ mute አድርገው። አዎ፣ ጥያቄው ላይ ጥያቄው ላይ
አንደኛ ተወያዩ ላይ tag ታደርጋለህ።
ጥያቄው ላይ ማተኮር ነው።
ሁለተኛ ወደ ተመልካች appeal እያደረክ ነው የምትቆየው።
ኧረ እባክህ።
ቀጥታ ጥያቄህን ጠይቅ፣ እኔ እንደጠየቅኩህ እባክህ።
አይ ቆይ አንዴ አንዴ፣ አየህ ትከሰኛለህ ዝም ብለህ። አሁን ደግሞ ገልበጥ ብዬ ነገር ግን ሁሉም ይከሱኛል ነው። Please አትክሰሰኝ ትላለህ። እሺ፣ anyways
አባያን ዝም እንዳንጠራብህ። እሺ ቀጥል።
አይ እኔ እንትኑን ይሄ audience ኡን እኮ እነሱንም እያካተትኩ ያለሁት ለምንድን ነው? እኔ እዚህ ጋር ከአንተ ጋር አሁን ሳወራ ምናምን እኔ እኮ ምንም ጥቅም አላገኝም፣ ግን ቢያንስ ከታች ያለው ሰው እንዲማር ስለምፈልግ ለዛ ነው፣ እነሱ እንዲያስተውሉት ምናምን ነገር በዛው ለእነሱ መማሪያ እንዲሆን አድርጌ ነው እያቀረብኩ ለዛ ነው።
አዎ አይ አዎ ያው እየተማሩ ነው ብዬ ነው፣ እየተማሩ ነው፣ ባትነግራቸውም ይማራሉ ብዬ ነው።
ከሆነ
አኬ። ስለዚህ እኔ ጋር ቀጥል፣ ጥያቄውን እኔ ጋር አድርገው እባክህ።
አይ ያው አንዴ።
እሺ።
ይሄ ለምን እንደሚያስከፋ ግን አላውቅም። እውነቱን ለመናገር እሺ
አዎ አይ እኔ በቃ ጥያቄና መልስ ከሆነ አንዴ ላስረዳ፣ serious ቆይ ላስረዳ።
አንዴ
አንተ ረጅም ሰዓት ስላወራ ማለት ነው።
ኧረ ምን አወራሁኝ? ገና ማውራት መጀመሪያ ነው።
ጥያቄና መልስ ከሆነ ጥያቄና መልስ ከሆነ እኔና አንተ ነን ማውራት ያለብን። ስለዚህ ቀጥታ ጥያቄውን እኔን ጠይቀኝ ነው ያልኩህ። በጣም by the way fair የሆነ ነገር ነው።
እሺ አንተን ልጠይቅሽ፣ አንተን ነው የምጠይቅህ።
ጥያቄውን እኔን ጠይቀኝ።
ስለዛ አሁን
እሺ።
ጥያቄ ላይ ጠይቄ የነበረው እንግዲህ ያው አሁን ያን ሁሉ ነገር የተናገርከው ላልጠየቅኩት ጥያቄ ነው ብዬ አምናለሁ። የጠየቅኩት ጥያቄ ምን የሚል ነበረ? በእናንተ ቤተ እምነት ሰው የሚጠመቀው ከዳነ በኋላ ነው ይላል። አዎ ከዳነ በኋላ ነው አልከኝ የሚጠመቀው። መዳን የኃጢአት ስርየት ነው ስለ አዎ የኃጢአት ስርየት ነው አልከኝ። ሰው የኃጢአት ስርየትን ካገኘ በኋላ ከዳነ በኋላ ከሆነ የሚጠመቀው already ድህነትን አግኝቷል፣ የኃጢአት ስርየትን አግኝቷል። ከመጥመቁ በፊት ስለዛ ጥምቀት ለድህነት ወይም ለኃጢአት ስርየት አይደለም አያስብልም ወይ ብዬ ስጠይቅህ አሁን አንተ የመለስከው መልስ ደግሞ ምን የሚል ነበር?
እንደዛ አይደለም የጠየቅከው፣ እንደዛ አይደለም የጠየቅከው።
እንደዛ
አሁን ጨምረሃል። የጠየቅከው ቀጥታ የጠየቅከው ቀጥታ guys አሁንም ከኔ ጋር አውራ።
እሺ guys፣ ስለዛ እንግዲህ recorder እንግዲህ ግብአት ሆኖላችሁ አይ ቆይ ለ recorder ና ለ recorder እናስታውስ ብዬ ነው።
የጠየቅከው የጠየቅከው Recorder ችግር የለውም። አንተ ባትለውም record ያደርጉታል። የጠየቅከው የነበረው ጥምቀት ተረጋጋና ስማ፣ ይኸውልህ ጥምቀት የጠየቅከው ይሄንን ነው።
Mention አድርጉት እንግዲህ ስትለቁት ትላለህ።
እንደውም ላስታውስ፣ በጣም በንቃት እየሰማው ስለሆነ ማለት ነው።
እኔ እሺ ና ና ና ይሄን የጠየቅኩ ችግር የለውም። አሁን ይሄን ጥያቄ መልስ።
የጠየቅከው ይሄንን ነው። ላስታውስ፣ ይኸው አስታውሶኝ ትል የለ ላስታውስ። እኔ የጠየቅኩ ይሄን ማነው?
ኧረ በጌታ
አንተ የጠየቅከኝ ይሄንን ነው። ይኸውልህ የጠየቅከው ይሄንን ነው። ቤተ ክርስቲያን አንተ ጥምቀት እና ለድህነት ነው ብለሃል። እሺ ቤተ ክርስቲያንህ ግን እያለች ያለችው ካመነ አምኖ ከዳነ በኋላ ይጠመቃል ነው እያለች ያለችው። አዎ እንደዛ ነው እያለች ያለችው። ታዲያ አንተ ይሄን እንዴት ትላለህ? ቤተ ክርስቲያኔ እንደዚህ ያለችበትን ምክንያት ላስረዳ። ታዲያ አንተ እንዴት ይሄን ትላለህ?
አይደለም፣ እሱ ታየዋለህ። እንደዛ አይደለም ያልኩህ።
አይ ቤተ ክርስቲያኔ ኧረ እባክህ መሀል አትግባ እባክህ እንደው።
ታየዋለህ፣ record ኡን ታያለህ። አላልኩማ፣ ያላልኩትን አትንገረኝ። ተው brother።
ቤተ ክርስቲያኔ እንዴት ይሄንን ልትል እንደቻለች ነው የጠየከኝ። እኔ መለስኩልህ ያንኑ ጥያቄ ነው።
በፍጹም ቤተክርስቲያን እንዴት እንደዛ ልትቻለች ሳይሆን ስለ ድህነት
Okay። ስለዚህ አሁንም ጥያቄህን እያስተዋልክ ጠይቅ። ስለ ቤተ ክርስቲያን የጠየከኝ ስለ ቤተ ክርስቲያን እኔ መለስኩልህ።
አይ
ስለዚህ አሁንም ጥያቄ ጠይቀኝ ቀጥታ።
ስለዛ ይኸውልህ፣ ስለዛ አሁን ወንድም
ይኸው by the way ጥያቄ እንድጠይቅ በተደጋጋሚ እየጋበዝኩ ነው፣ ግን ጥያቄ አይደለም እየጠየቅ ያለው። እና በጣም አሳዛኝ ጥያቄ ጠይቅ አሁንም።
What a confidence!
አለ okay።
በጣም የሚገርም confidence ነው። ጥያቄ ጠየቅ
እና የጌታ እኮ ነኝ፣ የኢየሱስ ነኝ። እንዴት ነው confidence የማይኖረኝ? ግን የኢየሱስ ነኝ እኮ፣ እንዴት ነው confidence የማይኖረኝ?
አይነት አይደል?
ለማንኛውም ግን ጥያቄ ጠይቅ እባክህ።
By the way የኢየሱስ መሆን ችግር የለውም።
ወደ ተመልካች ወደ ተመልካች appeal ታደርጋለህ ምናምን ምናምን። ቀጥታ ለምን ጥያቄ አትጠይቀኝ?
ኧረ እባክህን አሁን አንዴ እኔ በነገራችን ላይ የኢየሱስ መሆን መገለጫ አሁን አንተ እያደረግከው አይነት ነገር ከሆነ ጌታ ኢየሱስ ነው የኢየሱስ መሆን ራሱ አልፈልግም። የአንተ አይነት መገለጫ ከሆነ ላክ አሁን ባልከው መሰረት ማለት ነው። ስለዛ ተወው እሱ
እንዳንተ politicize ስላላደረግኩ ነው። Actually በነገራችን ላይ በጣም በየዋህነት ነው ኢየሱስ የሚመልሰው። በጣም በየዋህነት እየመለስኩልህ ነው። አንተ ደግሞ politicize እያደረግክ ነው። ስለዚህ በአጭሩ የኢየሱስ ያልሆነ ነገር እያደረክ ያለው አንተ ነህ ወንድማችን አክሊል። አሁንም እባክህ ጥያቄ ጠይቅ። ለመጠየቅ ነው ቆሜ ያለሁት። እባክህ ጠይቅ።
እረፍት ያስፈልጋችኋል እንዴ?
የሚያስፈልገን
ይጠይቅ ይጠይቅ ይጠይቅ
ይጠይቅ። አንተ ዛሬ ጥሩ ላይ ነህ፣ አይደክምህም ትላለህ።
ይኸው ደክሞኝ ላርፍ የነበረውን በአንተ እየተጠየቅኩኝ አንድ ሰዓት ሙሉ እንግዲህ ምን እየተጠየቅኩ አይደለም። በእርግጥ ግን ሁለት ጥያቄ ተጠይቄ አንድ ሰዓት ሙሉ። ለማንኛውም
አንድ እንትን አለ። እሺ፣ አንድ እቺን ነገር ደግሞ ስናገር ደግሞ መሀል ላይ እንዳታቋርጠኝ እንጂ አይ አንድ የሚባል ነገር አለ። ምንድን ነው? አንዴ ምንድን ነው የሚያስተጋባው? ቃሌ አንተ ጋር ነው ምንድን ነው? Mute አላረክም መሰለኝ። እሺ thank you፣ በጣም ይቅርታ። አሁን ይሄኛውን ነገር እንትን ነው ያው ጌታችንም አንዳንድ ጊዜ ሲያስተምር ምሳሌ ያስገባል አይደል? ሲያስተምር ምሳሌ ይሰጣል። ምንድን ነው በእርሹም በግብርናውም በሰርጉም በምኑም እያደረገ እንግዲህ ምሳሌ ይጠቃቅሳል ጌታችን እንደምታውቁት። እና እኔ በምሳሌ አድርጌ ላስቀምጥልህ፣ እሺ፣ በምሳሌ አድርጌ ላስቀምጥልህ። በቤት ውስጥ ነው አሉና እንደ ምሳሌ ማለት ነው። አባት እናትና ልጅ አሉ። ልጅየው ይጠይቃል ጥያቄ፣ አባዬ ይሄ እንደዚህ እንደዚህ ማለት ምንድን ነው እያለ ሲጠይቅ አባትየው አይ አላውቅም፣ የአባትየው መልስ ማለት ነው። አሁንም ያ ልጅ ይጠይቃል። አባትየው አሁንም አላቅም አላቅም፣ ጭራሽ ጥያቄው ሊመለስ አልቻለም። እዛን እናትየዋ ይህን ነገር አይታ በጣም ስለተማረረች አሁንም ልጅየው መቶ ልክ ሲጠይቅ ኧረ እንደው ተው በቃ አታድክመው ተው አጠይቅ ስትለው አባትየው ቀበል አድርጎ ተይ እንጂ ጠይቅ፣ ካልጠየቀ እንዴት ያውቃል አለ ይባላል። እና ቃሌ ስትጠየቅ አትመልስም፣ ስትጠየቅ አትመልስም፣ ጠይቅ እንጂ ትላለህ። እና please የምትመልስ ከሆነ በደንብ መልስ፣ ካልሆነ ግን እዚህ ጋር ቢበቃን ነው የሚሻለው። ምንም
አዎ፣ አይ ኧረ እመልሳለሁ። ምናልባት የአባትም እኮ ጥያቄው የልጅ ጥያቄ ሆኖበት ይሆናል አይታወቅም። ለማንኛውም ግን ብትጠይቅ አሁን ከምሳሌው ራሱ እንትን ብትል ጥሩ ነው። አሁን actually of course አሁን act እያደረክ የነበረበት መንገድ እንደሱን ነው የሚያሳየው። So
አይ እንግዲህ ያው መሳደብ
አሁንም ጥያቄ አሁንም ኧረ አልሰደብም፣ ኧረ ምንም አልሰደብከኝም ወንድሜ። ግን አሁንም ጥያቄ ይኸው እኔማ ገቶ አለኝ። አንተ በተረት ተረትም በ appeal ም በምንም በምንም ጨረስከው ሰዓትህን። ስለዚህ እባክህ ጥያቄ ጠይቅ። ጥያቄ ጠይቅ ስትባል አትጠይቅም።
አንዴ አሁን እኮ ጥያቄ ጠይቅ ስትባል አትጠይቅም ትልና ከጠየቅ አሁን እኮ የ record ማት እኮ ሲለቀቅልህ
እባክህ እንደው አሁንም ጥያቄ ጠይቅ እንዴ! ምንድን ነው? እኮ ዛሬ ግራ ገባኝ። አኬ ዛሬ ግን በኢየሱስ አንተ ጥሩ ጠያቂ ነበርክ። እንግዲህ ዛሬ ምን እንደሆንክ እግዚአብሔር ይወቅ። ግን ጠይቅ እባክህ። እውነት ጥሩ ጠያቂ ነበርክ። እኔ በጣም ነው የምወደው ጥያቄዎች እንትን ምናምን አሪፍ ነበር። ዛሬ ግን ተለየ። ጠይቅ፣ አይ ምሳሌ ያወራለሁ፣ ጠይቅ፣ ኧረ appeal አደርጋለሁ። ግራ ገባኝ። ስለዚህ አሁንም ጠይቅ እባክህ። ሰዓት እየሄደ ነው። ወንድማችን ቤት ስለከፈተ እንትን አደርጋለሁ እና አንድ ሁለት ጥያቄ ጠይቅና ኤቢ ከፍቷል። አሁን 3 ሰዓት guys፣ ኤቢ ከፍቷል። ወደዛ እንሄዳለን። እሺ ዕብራውያን እያጠናን ስለሆነ so አንድ ሁለት ጥያቄ ጠይቅና እንጨርስ።
በአጭሩ አሁን ልክ ይሄ የአባትየው ነገር ስለሆነ ላትመልስ ነገር ጠይቅ አትበልም እያልኩ ነው። እንግዲህ በሌላ አማርኛ ማለት ነው። እስካሁን ድረስ
ነው እንዴ? እኔ ግራ ገብቶኝ እኮ ነው የልጁ አይነት ጥያቄ ሆኖብኝ ነው። እሺ
የጠየኩህም የመለስካቸውን መልሶች አሁን ህዝቡ ስላዩት በቃ እንግዲህ አሁን አንተ መልሰህ አብቅተናል። ሌላ መናገር ስለማልፈልግ በአንተው ላይ ይለቅ ብዬ ትቼዋለሁ።
እሺ ወንድሜ ተባረክ፣ እንደው እግዚአብሔር ይባርክ። ልደምድምና ልጨርስ እንግዲህ።
ምንም ሳላወራ ልደምድም
ልክ አንተ እንዳረከው እኮ ነው። ምንም እኮ የሆነ ነገር የለም። አሁን ቅድም አንተ እንዳረከው ስለሆነ ልደምድምና ከዛ በኋላ እንጨርሳለን ማለት ነው። ካለዛ ግን ጥያቄ
አንድ ነገር እናገርና አንተ ደምድመው እንጨርስ። እሺ፣ ጠቅለል ያለ ነገር ላስገባ። እሺ፣ mute አድርጎና
እሺ።
እሺ፣ በዚህ በጥያቄና መልሱ ላይ እንግዲህ further አሁን ከዚህ በኋላ መሄድ ያን ያህል ያስፈልጋል ብዬ አላስብም። በጣም ብዙ ሰዓት ወስደን በሚገባ ጠይቀናል። ለተጠየቁ ጥያቄዎችም ደግሞ ወንድማችን መልስ የሚለውን እንግዲህ መልሷል እና ሰሚያኑም ደግሞ ሰምተዋል። ስለዛ እሱ በቂ ነው ለእኔ። እንግዲህ እኔ እዚህ ከገባው መሆን ካወራንም የምናወራበት ምክንያት ትከሻ ለመለካካት ወይም ደግሞ እኔ በልጥ አንተ በልጥ ምናምን ለመባባል ምናምን ሳይሆን ህዝቡ እንዲጠቀም ነው። ህዝቡ ይጠቀምበታል ብዬ አስባለሁ። ጌታ ደግሞ ይጥቀመን። እሺ፣ ጥያቄዎች እንግዲህ የመጀመሪያው ለምሳሌ አሁን ከተጠየቁ ጥያቄዎች ውስጥ ጌታችን ኢየሱስ ጥምቀት ይሄ የመጀመሪያው ጥምቀት ለኃጢአት ስርየት ነው የሚለው essential ትምህርት ነው። በቃ ሃይማኖት ነው ወይም essential የሆነ ትምህርት ነው። ያው ዶግማ የሚለውን ተክተን ስለነበር ስንናገር የነበረው ስህተት የሌለበት ዶግማ የሆነ ትምህርት ነው ብሎ ወንድማችን ነግሮን then ዶግማ የሆነ ትምህርት ነው። እስቲ ዶግማ የምርም ዶግማችሁ ከሆነ እስቲ በላ አሳየኛ ከቤተ ክርስቲያን ስንለው ምንም እንኳን ስለ ጥምቀት በመሰረታዊ የእምነት መግለጫዋ ላይ ያስቀመጠች ቢሆንም መሰረተ ክርስቶስ ወይም መሰረታዊ የክርስትና ትምህርቷን የገለጸችበት ሰነድ ወይም መጽሐፍ ቢኖራትም ግን አንድም ሊያመጣ አልቻለም። ጥምቀት ለኃጢአት ስርየት ነው የሚለውን አይደል? አንድ ከመሰረተ ክርስቶስ ከራሱ እንግዲህ የራሱ የክርስቲያን መሰረተ ክርስቶስ ስለሆነች አንድም ሊያመጣ አልቻለም። ጥምቀት ለኃጢአት ስርየት ነው የሚል እስቲ ከየት አመጣ? Essential ነው ዶግማዬ ነው በል አምጣ። የለም ከየት ይምጣ? እንደውም በተቃራኒው ጥምቀት የዳነ ሰው የሚፈጸመው ስርዓት ነው። Meaning የኃጢአት ስርየትን ያገኘ ሰው ነው የሚፈጸመው ይህንን ስርዓት ነው ያለችው ተባለ። ስለ ሰውየው እንኳን ጥምቀት ለኃጢአት ስርየት ነው ብላ ልትናገር ይቅርና መሰረተ ክርስቶስ ጭራሽ ሰውየው ከዳነ የኃጢአትን ስርየት ካገኘ ምናምን ከጨራረሰ በኋላ ነው ጥምቀትን የሚወስደው ብላን ያስቀመጠችው ተባለ። ከዛ በኋላ okay እንደዛማ ከሆነ ጥምቀት ለኃጢአት ስርየት አይደለም አያስብልም ወይ ይህ ነገር ብዬ ስጠይቀው ያለ የሌለ ነገሮችን ሁሉ ዘረዘረ ዘረዘረ እና መጨረሻ ላይ እንደዚህ ብላ አልጠይቀኝም ብሎ ጨረሰው። ያው እንግዲህ አሁን የቅድሙ ትውስታችሁ ነው። ሌላው ግን ተጨማሪ ነገር ጌታችን ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አስተምሯል ስል አዎ ይሄማ ግልጽ ነው አለ። ኢየሱስ ጥምቀት ለኃጢአት ስርየት ነው ብሏል። Okay አንድ ሰው መጥቶ ግን ጥምቀት ለኃጢአት ስርየት አይደለም ቢል ከክርስቶስ ትምህርት ጋር ይጋጫል አይጋጭም ስለው የመለሰው መልስ እንደሰማችሁት አይ በቃ ሙሉ በሙሉ ጥምቀትን ከካደ meaning በቃ ጥምቀትን አልጠመቅም ካለ ነው እንጂ ብሎ ከዛ በኋላ ምንም ነገር ሳይል በዛው ዘጋው ማለት ነው። ስለዚህ መካድ የሚባለው ጥምቀትን ሙሉ በሙሉ አልቀበልም፣ ጥምቀትን ጭራሽ አልጠመቅም ያለ ሰው ክዷል አይነት ነገር። ይሄ ግን ጥያቄያችን አልነበረም። ጥያቄያችን ምን ነበር ለማስታወስ ጌታ ኢየሱስ ጥምቀት ለኃጢአት ስርየት ነው ብሎ አንድ ሰው ግን መጥቶ አይ ጥምቀት ለኃጢአት ስርየት አይደለም ካለ ኢየሱስ ነው ሲል ሌላኛው ሰው ደግሞ አይደለም፣ የሙሉ ወንጌልን ቅድም አውጥቼ የነበረው ለዛ ነው። ጥምቀት ለኃጢአት ስርየት አይደለም ስለምትል እሷ ኢየሱስ ደግሞ ጥምቀት ለኃጢአት ስርየት ነው ስለሚል እንደዚህ አይነት ሰዎች ከጌታ ትምህርት ጋር ተጋጭተዋል ወይስ አልተጋጩም? እውነቱን ለመናገር ሙሉ ወንጌል ብቻ ሳትሆን መሰረተ ክርስቶስም ጥምቀት ለኃጢአት ስርየት አይደለም ብላ ቃል በቃል ባትጽፍም ግን ጥምቀት ሰውየው የሚጠመቀው ገና ከጅምሩ የኃጢአት ስርየትን ካገኘ በኋላ ነው ስለምትል ለኃጢአት ስርየት አይደለም እያለች ነው brother። ምክንያቱም የሚጠመቀው ኃጢአቱ ከተሰረየለት በኋላ ነው እያለች ስለሆነ ከክርስቶስ ትምህርት ጋር ተላትመዋል አልተላተሙም፣ ተጋጭተዋል አልተጋጩም ነው ጥያቄው። ሊመለስ አልቻለም። ከዛ በኋላ አኬ ጠይቀኝ እንጂ። ስለዚህ አሁን ልታደርግ የምትችለው ነገር ምንድን ነው? ከአንተ ቀጥሎ ምንም እንግዲህ ስለማላወራ እንደዚህ ዝም ብለህ የመሰለህን ነገር አውርተህ ለመደምደም ሞክር። እግዚአብሔር ያክብርልኝ። መልካም ጊዜ።
እሺ ወንድማችን እናመሰግናለን። ወረደ በጌታ ስም። ኧረ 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 አይደረግም፣ ነውር ነው። እሺ ችግር የለውም ግን እኛ እንጨርሰው guys። በመጀመሪያ ደረጃ እሱ ራሱ ያመጣ አንድ ተረት ነበረ እና እንደው ብትገባ መልካም ነው። እንዲህ አይደረግም። Okay anyway ግን ያመጣው አንድ ምሳሌ ነበርና እሰይ ጌታ ያክብረህ። ላስገባ ቆይ አንድ ቁጥር ጽፋ አለ አትታየኝም። Guest ላክ እስቲ። Anyway ግን እሺ
ቃሌ ሀሳቡን ቀጥል። Guest ዘግቶን አንድ ቁጥር የጻፈው።
አይ መጥቷል። ኧረ ጌታ ይባርከው። ጌታን ተባረክ። አሪፍ ነው።
አንተ guest ተዘግቷል።
ቅሬታዬን ገለጽ።
አስወርጂን ጀመረ እህታችን።
እረፍ።
ራስን የወረድከው ነገር ግን ቅሬታውን ሰምተህ ወዲያው መጣ። Seriously thank you።
No፣ የምን ቅሬታ ፓፓ? ምንም እኮ እሺ፣ ቀጥል። ለማንኛውም
አይ ቅሬታውን ሰምተህ ያልኩህ የራሴን ቅሬታ እኮ ነው። ቅሬታውን ሰምተህ ተመልሰህ መጣ። ነውር ነው አልኩ።
የምን ቅሬታ ነው?
እሺ ብለህ መጣ።
ሀሳቡ ላይ ቀጥል።
እኔ ነኝ የኔ ቅሬታ። እሺ። አይ እኔ ቅሬታ እንዳለኝ ስታይ መጣህ ነው ያልኩ እና ተባረክ፣ አመሰግናለሁ ነው ያልኩ። ምናልባት እሱን ሳትል ከመጣም ችግር የለውም ግን anyway እሱን ነው ያልኩ። Anyway ወንድማችን ካመጣው ከራሱ ተረት ልጀምርና ታዩ ይጠይቅ እንጂ ያለ የመለሰለት አልነበረም። አዎ ያው just ልጆች ይጠይቃሉና ማለት ነውና ነገር ግን just የሚጠይቁት ጥያቄ ሁሉ ደግሞ መመለስ አይኖርበትም። አንደኛ እሱ ነው። ሁለተኛ ደግሞ እንዳልተመለሰለት ቢመስለው እንኳን ግን መልሰንለታል። ወንድማችንን ምንድን ነው የተመለሰ የሚለውን ነገር አሁን እናስቀምጥ። አንደኛ መጽሐፍ ቅዱስ ስለ ጥምቀት የሚያወራው ነገር essential ነው ወይ? አዎ። በምን ደረጃ ጥምቀት ለኃጢአት ስርየት የሚለው ለድነት የሚለው ነገር ራሱ ትክክል ነው ወይ? አዎ፣ ጌታ ኢየሱስ ነው ያስተማረው። መጽሐፍ ቅዱስ ላይ ያለ ትምህርት ነው፣ እቀበለዋለሁ። Okay፣ እንደዛ ከሆነ የሌሎች denomination ኖች ተባለ። መሰረተ ክርስቶስ ነኝ። Look guys፣ እኔ መሰረተ ክርስቶስ ነኝ። At the same time የመሰረተ ክርስቶስ ያልሆነ የሌላ church የሙሉ ወንጌልን church አምጥቶ ሊሞግተን ነበር። እሱን ያልተቀበልኩበት ምክንያት ሙሉ ወንጌሎች ሲኖሩ ብቻ ነው የሙሉ ወንጌሎች አስተምሮ የሚወጣውና እነሱ የሚመልሱት። እኔ እንደ መሰረተ ክርስቶስ ነው መሰረተ ክርስቶስን ወክዬ ማውራው። ሲጀምር መሰረተ ክርስቶስን ትምህርት ማውራት ያለብኝ እኔ ነኝ፣ እነሱ ሙሉ ወንጌልን ማውራት ያለባቸው። So የመጀመሪያው ነገር እሱ ነው። እንዳይወራ የተፈለገበት ምክንያት እሱ ነው። ሰዎቹ በሌሉበት እነሱን misrepresent ማድረግ ስለማይኖርብን ማለት ነው። So this is more logical አንተ ካልከው። ቀጥሎ ያለው ነገር ግን የመሰረተ ክርስቶስ ነው የሚነሳው። የመሰረተ ክርስቶስ ሲነሳ አንተ ጥምቀት ለድነት ነው ትላለህ። እሺ፣ እሷ ግን ከዳነ በኋላ ትላለች። ይሄን አስቀድሜ ጀምሮ የነገርኩት ነገር ነበር። እሱም ምንድን ነው? ለድህነት ነው የሚለውን ነገር የግድ ቃል በቃል መቀመጥ አለበት ማለት አይደለም። ሰዎች በተለያየ መንገድ ሊቃኙት ይችላሉ። የቃኙበትን ወይ ደግሞ ያንን ያብራሩበትን እና የገለጹበትን መንገድ ምንጊዜም ቢሆን ልንወያይበት እንችላለን፣ ልንሟገትበት፣ እንዲህ አይቀመጥም ብለን ልንሟገትበት እንችላለን። Okay፣ እኔና አንድ ሌላ ለድነት ብሎ ቃል በቃል ያስቀመጠ ወዳጄ ልንሟገትበት እንችል ይሆናል። ነገር ግን ያ ክድሃል ብለን አይደለም። Okay፣ አገላለጽህ ግን መስተካከል አለበት ብለን ግን ልንሟገት እንችል ይሆናል። ስለዚህ በዛ ደረጃ ማውራት እንችላለን። ነገር ግን ክዷል ማለት ግን አይደለም። ለምን? ያንን ነገር በተለየ መልኩ ሊያብራራው ይችላል። ለምሳሌ መሰረተ ክርስቶስ በጥምቀት በቅዱሳት ምስጢራት በአጠቃላይ በረከት እናገኝባቸዋለን ትላለች። ይሄ ደግሞ እኛ ጸጋ እናገኝባቸዋለን ብዬ በተለዋዋጭነት ራሱ ያስቀመጥኩት ቃል ነው። Okay፣ አንድ እሱ ነው። ሁለተኛው ነገር ደግሞ of course መሰረተ ክርስቶስ በዚህ አጭሩ ማብራሪያ ላይ አላብራራችሁም። ክርስቶስን መከተል ላይ በደንብ በተሻለ መልኩ አብራርተዋለች ከነ ጥቅማቸው ቅዱሳት ምስጢራትም ማለት ነው። ነገር ግን እዚህኛው ላይ አላብራራችም። እነሱ እጅ ላይ ያለው አጭር ነገር ስለሆነ ማለት ነው። አላብራራችሁም። የግድ ደግሞ ማብራራት አለብሽ አትባልም። እንደ ፕሮቴስታንትነቴ even ፕሮቴስታንቲዝም ውስጥ ሲታመን የነበረውን ነገር claim ማድረግ እችላለሁ ባልተብራራ ጉዳይ ላይ፣ ቤተክርስቲያኒቱ ባላብራራችሁ ጉዳይ ላይ ማለት ነው። Okay፣ ስለዚህ ጥምቀት ለኃጢአት ስርየት ነው ወይ ደግሞ ጥምቀት ለድህነት ነው የሚለውን ነገር እሷ ቃል በቃል አላስቀመጠችም ማለት ክዳለች ማለት አይደለም የምንልበት ምክንያት እሱ አንድ እሱ። ሁለተኛ መሰረተ ክርስቶስ ቤተክርስቲያን ራሱ አምኖ ከዳነ በኋላ ብላለች። አዎ እሺ፣ አንድ ሰው ኦርቶዶክስ ለመሆን ወስኖ አምኖ የኦርቶዶክስን ትምህርት በሙሉ አምኖ ነገር ግን ትምህርት እስኪወስድ ድረስ፣ ቄደር እስኪጠመቅ ድረስ ባለበት ሁኔታ ወይ ደግሞ simply ጥምቀት እስኪጠመቅ ድረስ ባለበት ሁኔታ ድኗል ነው ወይስ አልዳንም ነው የሚባለው? በቃ አንተ አልዳንክምና አንለው። So ምንድን ነው ያለው አማራጭ? ቀጥሎ ያለው አማራጭ ምንድን ነው? Of course የዳነ ነው። ለምን? Even መጽሐፍ ቅዱሳዊ ጥቅስ ሰጥቼዋለሁ ወንድማችንም መጽሐፍ ቅዱሳዊ ጥቅሱን ላሰጥቼዋለሁ። በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል። ይሄን ያመነ ሰው ይድናል። ለምን? መጽሐፉን ያለው ጌታ ቃል የገባውን የጌታ ይሄም የጌታ ትምህርት ነው። By the way ስለ ጥምቀት የተነገረው ብቻ ሳይሆን የጌታ ትምህርት ይሄ ራሱ የጌታ ትምህርት ነው። ይሄ ራሱ የጌታ ትምህርት ነው። በኢየሱስ ክርስቶስ የሚያምን አይፈረድበትም የሚለው ራሱ የጌታ ትምህርት ነው። Okay፣ ሰው ግን ካመነ በኋላ ጥምቀትን አልቀበልም ማለት አይችልም ነው ዋናው ጉዳይ። እሱን አልቀበልም ካለ የጌታን ትምህርት ክዷል። ለምን? አምኛለሁ አለ እንጂ ያመነውን እምነት እንትን አላደረገውም። ጥምቀትን ራሱን አይ እኔ አልፈልግም አልቀበልም ካለ ማለት ነው። ነገር ግን አንድ ሰው በኢየሱስ ክርስቶስ አምኖ እስከሚጠመቅበት ሰዓት ድረስ ያለውን አልዳንክም አንለውም። ቃሉ ቃል ገብቶለታል። የእግዚአብሔር ቃል ነው ቃል ይገባል። By the way የእግዚአብሔር ቃል ነው የተናገረለት። Okay guys፣ ስለዚህማ ጌታ ኢየሱስ ክርስቶስ የተናገረውን ያስተማረውን ትምህርት መቀበል ካለብን ይህንንም እንቀበላለን። በኢየሱስ ክርስቶስ አምኖ እስከሚጠመቅበት ያለውን ሰዓት አልዳንክም አንለውም። ለምን? ቃሉ ነው ያለን። በኢየሱስ የሚያምን አይፈረድበትም፣ ይድናል። እንደውም በክርስቶስ በማመን ይጸደቃል ያለን መጽሐፍ ቅዱስ ነው። ከዳነ በኋላ ስንል ይሄን እያልን ነው። ከዳነ በኋላ ብላለችና ሰውየው ጥምቀትን አልቀበልም ቢልስ ብሎ የሚጠይቅ ሰው ቢመጣ no no no፣ ይሄንንማ እንትን አናደርግም፣ አንቀበልም። ለምን? መዳኑን እርግጠኛ የምንሆንበት ምንም አይነት መንገድ፣ even ወደ ቤተክርስቲያን የሚጨመርበት የቤተክርስቲያን አባል የሚሆነው ራሱ በጥምቀት ነው ብሎ አስቀምጦልናል። Okay፣ ስለዚህ የቤተክርስቲያን አባል ካልሆነ፣ ወደ ቤተክርስቲያን መጨመሩ እርግጠኛ ካልሆነ በስተቀር አይ ድነሃል በቃ አንተ በቃ ምናምን ብለን እንትን አናደርገውም፣ አንፈቅድለትም፣ አልቀበልም ካለ ማለት ነው። ነገር ግን አምኖ ከዳነ በኋላ የሚለው ሀሳብ ልክ እንደ ቃሉ በክርስቶስ ኢየሱስ ያመነ ሰው እስከሚጠመቅበት ሰዓት ድረስ፣ okay፣ እስከሚጠመቅበት ሰዓት ድረስ already ተምሮ ሲጨርስ እንደሚጠመቅ አምኖ ስለሆነ የሚገባው ማለት ነው guys። በነገራችን ላይ okay፣ እስከሚጠመቅበት ሰዓት ድረስ አልዳንክም ልንለው መብቱ የለንም።
መጽሐፍ ቅዱስ የፈቀደለትን እኛ በምንም አይነት ሁኔታ ነው መከልከል የማንችለው። So ወንድማችን ስለ ጥምቀት የተነገረውን ይቀበላል። At the same time በክርስቶስ በማመን ይዳናል የሚለውን ግን አይቀበልም። የሚገርመው ነገር ይሄ ነው። Okay፣ ስለዚህ የጌታን ትምህርት ሙሉውን ተቀበሉ የምንልበት ምክንያት እሱ ነው። የግድ ማብራራት አለባት? አይ፣ የግድ ማብራራት የለባትም። ለምን? ምክንያቱም በዚህ ደረጃ አስቀምጣ በልምምዷ ውስጥም በትምህርቷ ውስጥም ያስቀመጠችውን ነገር okay further ሄደን እኛ already ፕሮቴስታንቲዝም ውስጥ የተቀመጠውን ነገር ጭምር claim ማድረግ እንችላለን። Okay፣ ነገር ግን essentially ጥምቀትን አልቀበልም ካለ አንድ ሰው ክዶሃል እንላለን ማለት ነው። በአገላለጽ ሊለያይ ይችላል፣ በማብራሪያ ሊለያይ ይችላል። አልጠመቅም ያለውን ሰው ድነሃል ብለን ተስፋ አንሰጠው። ለማንኛውም ግን ይህን እዚህ ጋር እናቁመውና ከዛ ባለፈ መጽሐፍ ቅዱስ ስለ ጥምቀትና ስለ እምነት ያለን ግንኙነት ምን ይለናል?
መች ነው የሚያልቀው? ይቅርታ።
በቃ ይህን ብዬ ጨርሳለሁ። እንዴ፣ መጽሐፍ ቅዱስ ላነብ ነው፣ ቃል ላነብ ነው።
መጣ።
ቃል መገዛት አለብን አይደል?
አንብበውና ጨርስ። አይ፣ በእምነት ድነት አይገኝም እያለ
እሺ፣ ኧረ እኔ ማርቆስ 16 16 ላነብ ነው። አንዴ።
አንብበን እንጨርስ። እሺ፣ ደስ ይለኛል።
እሺ፣ ውድ ወንድሜ፣ እሺ፣ የቀኑ ውይይታችን ትዝ አለኝ። Anyway፣ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነ የተጠመቀም ይድናል፣ ያላመነ ግን በአንዱ በእግዚአብሔር ልጅ ስም አላመነምና። Okay፣ ማርቆስም እንደሚናገረው ያላመነ ግን ይፈረድበታል። በክርስቶስ ያላመነ ማለት፣ ያመነ የተጠመቀም ግን ይድናል ብሎ ያስቀምጣል። So እንደ መሰረተ ክርስቶስ አባልነት ይሄን አምናለሁ፣ እንደ ፕሮቴስታንትነት ይሄን አምናለሁ። በኢየሱስ ክርስቶስ አምናችሁ የተጠመቃችሁ በሙሉ ድናችኋል። ወንድማችን እስካሁን ስለ ጥምቀት ሲነግረን ነበር። መጽሐፍ ቅዱስ በዚህ ደረጃ ሲል ያደርገዋል። በልጁ በኢየሱስ አምኜ ተጠምቄያለሁ፣ አለቀ፣ ድኛለሁ። በዚህ ቃል በተገባልኝ በዚህ ቃል ብቻ አምኜ ድኛለሁ። So በጣም ብዙ የማያከራክር ነገር ነው። ጥያቄዎች ሲጠይቅ ነበር፣ ስመልስ ነበር። ከዛ ባለፈ ግን ወደ አድማጮች appeal ሲያደርግ ነበር። ብዙውን ጊዜ የፈጀው እንደዛ ነው ወንድማችን።
መጽሐፍ ቅዱስን ብቻ ሳይሆን የምታጣምመው የእኔን ምሳሌ ጭምር ነው የምታጣምመው። አንተ ትችላለህ።
ኧረ የምን ማጣመም ነው? በነገራችን
ምሳሌውን የተናገርኩት እኔ ምሳሌ ሳይቀር ካላጣመምኩ ትላለህ አንተ ታድለሃል።
አይ፣ እኔ አንተ የተናገርክበትን መንገድ እኮ አይደለም። ምናልባት እንደው ሊሆን ይችል ይሆን ምሳሌ ስለሆነ።
አይ፣ ይሄ ነገር በመጽሐፍ ቅዱስ የጌታ ጸጋና ሰላም በሁላችሁ ላይ ጸንቶ ይኑር።
አሜን። Broski የተባባልናትን ብቻ ረሳ። ለማንኛውም እናወራለን በውስጥ።
አሜን። አኬ።
በውስጥ እናወራለን። የተባባልናትን ረስተሃል።
ወይ።
የትኛው ነው ቃሌ?
አይ፣ በውስጥ እናወራለን። እዚህ እንትን የ debate ምናምን ጉዳይ አይደለም፣ የ spiritual ጉዳይ ማለት በውስጥ እናወራለን።
እሺ። እዚህ ቤት ግን moderator ብቻ ሳይሆን እንትንም ስጭኝ እስቲ፣ ምንድን ነው የሚባለው? ከ moderator ከፍ ያለ ነገር የለም። Owner ስጭኝ፣ ownership
ውሰደው። Account ኤ እኮ ምንም 10,000 ሰው ምናምን ነው follow የሚያደርገኝ፣ የለውም እኮ። እንዲያውም እስኪ ሊዱን የኔ follower ኦች በሙሉ እኔ ሊዱን
Follow አስደርገ ስጣት እስቲ መልስና ownership።
ወስጄው መልሼ ልስጣት ፓፓ። ከሰጠኋትም ለሄሉ ነው የምሰጣት ልል ነበረ። ሄሉ ለካ ከኔ በላይ famous ነች። ሄሉ ሄዳ ደፊባቸው እየደፋችባችሁ ይኸው በቃ ሌላ ታሪክ ውስጥ ገባች። ምንድን ነው አንቺ ዘራሽ?
ማን ነው? ኧረ እኔ
ተገዳደሪያት እንጂ ሄሉን።
ኧረ በእናትህ ደግሞ እኮ ታች አለች ሄሉ። እንዴት ነሽ? አታቀሳሰኝ።
ባይዜ እናንተ አካባቢ ነች መሰለኝ እኮ፣ ለምን አትገናኙም አንድ ቀን?
ኧረ አይደለችም።
ኧረ
ጌታን አይደለችም። ብሩክቲ ነች።
Okay፣ የት?
ብሩክቲ ነች እንጂ እሷ አይደለችም። ተመሳስለውብህ ነው።
ኧረ ሄሉ አይደለችም።
ተሳስቼ
ሄሉ እዚህ ብትሆን ጌታ ይርዳኝ።
አይ ይቅርብን። ለነገሩ
እሄድባታለሁ በመኪና። እየቀለድኩ ነው። ሄሉዬ እወድሻለሁ። ዝም በል እንዳታጣለኝ ደግሞ ከሄሉ ጋር።
አሁን በዚህ ራሷን ይሰራብሻል። በመኪና ሄድባታለሁ።
ወይኔ።
በሚገባ ነው የምትሄደው።
አይ አታረገውም።
እንዴ ምን በመኪና መሄድ አይደለም፣ በቃ መጽሐፉን ገልጦ ማንበብ እኮ ነው ከእሷ ለመዳን። እኔ
አይ አሁን ሌላ እንትን አትስራ። አይ ደግሞ መረጋገጥ።
ሊዱ ከእንትና ኤቢ ጋር ብንሄድ ይሻላል። አሁን ብንሄድ ይሻላል ኤቢ ጋር።
ሰላም አምሹልኝ፣ ሰላም እደሩ። መልካም።
አኬ።
እሺ፣ ውስጥ የጻፍኩልን check አድርግ አኬ።
ሊዱን እሺ።
እሺ ወንድሜ፣ እሺ።
ቃሌ በቃ ቀን ሙሉ አውርታችሁ አትጠጋገቡ ማለት
By the way እወደዋለሁ በጣም፣ አኬን በጣም ነው የምወደው።
ጌታ ያክብርልኝ። ግን ያው ችግሩ እያናደርከን ምን እዚህ ይሁን እስቲ መቼስ።
ኧረ እኛ እናናደር እኔ በጣም
Normal።
በቃ ጌታ ሆይ፣ ለእያንዳንዱ ነገር መመላለስ አለባችሁ።
ከዚህ ልጅ ጋር በሰው ፊት አይደለም ማውራት ያለብኝ፣ በውስጥ ነው በቃ።
አይ ሊዱ፣ በቃ ጽፌልሃለሁ broski። ሊዱ፣ ኤቢ ጋር ትመጫለሽ?
Yeah፣ አዎ እመጣለሁ። አኬ follow ያስደርገኝ መጀመሪያ።
ጎትተህ ልትወስዳት ነው እንዴ ልጅቷን? እኛን ፈልገህ ሂድ በቃ አንተ።
ኧረ ቃሊማ እንዳትሄድ ቆይ።
ኧረ አልሄድም።
ቆይ።
እህቴን ሳልይዝ የትም አልሄድም።
እንዴ አኬ የሆነ ነገር ተናግረህ
ላናደው እስኪ ትንሽ እንዳያስወርደኝ እንጂ እኔ።
ቃሌ ተጠቀም እንጂ።
አባረር ነው። Moderator አይደለም እኮ እዚህ ቤት እሱ ለእኔ ብቻ እኮ ነው።
ነው።
ላስወርደው ብዬ ከዛ በኋላ ታውኩት። አየሽ እንዴት እንደምወደው ለማሳየት፣ ፍቅሬን ለመግለጥ።
አንተ በጣም ሁሉ ትጠቀምበታለህ እያንዳንዱ ነገር፣ ወንድ ነህ።
በጌታ በጣም ነው የምትጨቃጨቀው።
ኧረ ጌታን ግን አይ seriously ግን seriously እንትን አድርጌ እንደዚህ አውርቼ አላውቅም። የሆነ politics ምናምን ስለሚታሰብ ማለት ነው። Really አኬ በጣም ማደንቅ ሰው ነው በጣም ማለት ነው። እና
ኧረ ቃሌ ደግሞ በቃ በጣም አዝናበር።
አንድ ቀን በሰማይ በጌታ ፊት እንደምናመልክ ደግሞ አብረን ተስፋ አደርጋለሁ።
ሊዱን
እንግዲህ
አሜን አሜን። ጌታ ያድርገው። በእውነት እኔ በዚህ በስተት ጎዳናማ አቀጥላትም እያይ
ኧረ በጌታ ትምህርት ብቻ ኖረህ እንደማገኝ ተስፋ አደርጋለሁ። ቅልቅል በሙሉ ወጥቶ
ተጀመረ።
You guys በእውነት በቃ በኢየሱስ ስም።
ሙሉውን እንደው በጌታ ትምህርት ብቻ።
እኔ ባስወርደው አታስገቢኝ።
አውረድከው?
ኧረ አታስገቢኝ።
አኬ ስርዓት በእውነት እንዴ ቃሌን አንተ ትወርዳለህ ትላለህ።
ይህ ከባድ ነው።
ሀኑ እያለህ እንዴ ና አንተ ትሻላለህ ከአኬ ጋር።
ማን ነው ደግሞ?
እ?
ማን ያልሽው?
ሀኒኤል።
እንዴ ሃኔል ማን ነው? ምክሩ ምንድን ነው? ሃኔል ብቻ እሱ ሰው አለ።
ማን ነው የነጠቀው? አኬ ጌታ እኔ አይደለሁም።
ኧረ አስገቡልኝ።
ኧረ ውረዱ በጌታ ስም።
ማን ያወረደ? ራሱ ነው ያወረደኝ።
ምንድን ነው ጉዱ?
እንዴም ጀመራችሁ?
ማን ያስወረደኝ? ይሄ ከባድ።